እናቱ የወለደችው የፕሮቴስታንት ሊቅ ካለ፣ እናቱ የወለደችው የመልካም ወጣት አስተማሪ ነኝ የሚል ካለ፣ እናቱ የወለደችው prophet ም ካለ ይምጣ።
እንደው ምን አለበት የሆነ ሰው ተንቀሽቅዦ ቢገባ አንድ ኦርቶዶክሳዊ ምን ማለት ጴንጤዎች እኮ እውቀት የላቸውም። ኑ እስኪ ኦርቶዶክሳውያን ወገኖቼ እናንተ ጋር ነው እውቀት ያለው። ጴንጤ እኮ ዝም ብሎ ገለባ ነው አላችሁ አይደል? ናግባ ገለባውን ማንሳት እኮ አለብህ። ገለባውን ሲያቃጥለው በእውነተኛ ትምህርት ግን ሁለቴ አስበህ ግባ። ሁለቴ think about እንዳሉት ማለት ነው ነጮች። ሁለቴ አስበህ ግባ። ዘለህ እንደገባው ዘለህ አትወርድም። ዘለህ ከወረድክ ግን በውርደት ተከናንበህ እንደምትወርድ የአባቶቼ አምላክ አደባባይ ላይ እንደሚያዋርድህ በምን በእውቀት እና ካላችሁ እግረ መንገድ አይዟችሁ፣ ወፌ ቆመች እያልናችሁ ነው። ወፌ ቆመች እያላችሁ ነው። በተለይ ውዳሴ ማርያም ደጋግማችሁ ያነበባችሁ፣ ሰኔ ጎልጎታ የደገማችሁ ሰዎች ብትመጡ በእውነት እናንተ ፊት ትጥቃችን ይፈታ ይሆን? Check አድርገዋ ገብተህ check ነው፣ check ማድረግ ነው። ጴንጤ ገለባ ነው ብላችኋል አይደል? Check ነው ማድረግ። ገብተህ መጥተህ ገለባውን ማቃጠል ነው። እሳት ካለ አንተ ጋር እሳት ካለ የኤልያስ አምላክ ይፋረደኝ። Anyway እና በዛ በቤተል ያመልኩ ነበር እና ይህ ቤት የኃጢአት ቤት ነው አላቸው። የአዌ ኮረብታ መስገጃ ስፍራ እና መሰዊያው ይፈርሳል አለ እና በቤተል ላይ ነው የጮኸው። በቤተል ባለ መሰዊያ ላይ ጮኸ። ልክ አሁንም በዚሁ በኢዮርብዓም ዘመን በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ ማለት ትዝ ይላችኋል። ከይሁዳ የሄደው ህዝቤ ጴንጤ ታውቃለህ አይደል? ወጥረህ አንብብ መጽሐፍ ቅዱስ። ቤትህን ዝጋና እዛ እዚህ አትሩጭ፣ እዛ እዛ አትሩጭ። እህትዬ ወጥረሽ አንብቢ መጽሐፍ ቅዱስን። እነሱን ተዋቸው። እነሱ ያው ሰዓሊ ለነ ቅድስት ነው። ከዛ ያለፈ የለም። ብሉይ ኪዳን አዲስ ኪዳን መጽሐፍ ቅዱስን አንሺ ብለህ ስትላት ያዛጋታል። የእናቷ ከራማ ሁሉ ያንጠራራታል፣ ይወጥራታል፣ ያስፋሽካታል። ጴንጤ ወገኔ ድሮም እንዲህ አይነት ልማድ አለ አይደል? አዎ፣ ጴንጤ ዝም ብሎ ባዶውን ቀፎውን ሆኖ የሚመላለስ ትውልድ አይደለም። የእግዚአብሔር ቃል በሙላት ይኑርባችሁ ብለውናል አይደል? ቆላስይስ መልእክት መጽሐፍ ምዕራፍ 3 ቁጥር 16 እና 17። እናስ ደግሞ መንፈስ ይሙላባችሁ እንጂ ብለውናል አይደል? ሃሌሉያ። ኤፌሶን 2 ላይ አዎ፣ የእግዚአብሔርን ቃል ተሞላ፣ የእግዚአብሔርን መንፈስ ተሞላ። ጴጥሮስም መንፈስ ቅዱስን ተሞልቶ ይላል። እናስ ስትቆም የሚናገሩት አጥተው እንዲንተባተቡ ያደርጋቸዋል የአባቶች አምላክ። Okay፣ ማንም ሰው አልኩ አይሁዳዊ ይሁን ሙስሊም ይሁን ኦርቶዶክስ ይሁን ካቶሊክ ይሁን የነቃም የተኛም ጴንጤም ይሁን whatever እኮ አልኩ ይመጣል ተንቀጭቅዦ እንደ ጎልያድ እየፎከረ ኤላ ሸለቆ ላይ እንገናኛለን። የኤላ ሸለቆ ላይ ፍልስጤማውያን በዛ ማዶ፣ አይሁዳውያን በዚህ ማዶ ሆነው ያዩታል። ዳዊት ከጎልያድ ጋር እዛ ሲከታከትልህ ሸለቆ ውስጥ እስራኤል ከዳርና ከዳር ሆኖ ፈንዲሻውን እየበላ ነበር የሚያየው። ልክ አሁን live ስርጭት እነ ቢኒ የማንቸስተር የአርሴናል እያሉ ኳስ እንደሚያዩት ማለት ነው። እኔም ኳስ ማየት እወዳለሁ። ኳስ ወዴት እንደሚመታ ነው እንጂ ባላውቀው ኳስ ማየት እወዳለሁ። እና እንደዛ ነበር ያዩ የነበሩት። ፎክሮ የመጣው ጎልያድ ግን ላይነሳ በኤላ ሸለቆ ላይ ተጋደማ በአንድ ጠጠር ድንጋይ፣ በአንድ ጠጠር ድንጋይ በእስራኤል ላይ አምላክ እንዳለ ያውቅ ዘንድ። ጴንጤ አምላክ የለውም፣ ጴንጤ እውቀት የለውም አለ አይደል? ጥሩ እንደዚህ ፎክራችሁ ብትመጡ ዘው በልበት፣ አይዞህ ሰይ የእኛ የጠቅላ አሽከር ምናምን ነገር ብለህ ግባበትና ና ግባበት። አንተ አርሴማን አምኛለሁ ብሎ ያለ ሰውዬ ሲፎክር እኔ ግን በአምላኬ በእግዚአብሔር እንዴት በቅዱሱ ቃልና በአምላኬ እንዴት አልጓደድ ስልህ ጭዳ ዶሮ ይመስል ተጠምዝዘህ በእግዚአብሔር ቃል ስትወጣ ያኔ ዓለም ሁሉ ያያል ማለት ነው። ጴንጤ እኮ እውቀት የለውም እኮ ኤርሚያስ አሉኝ እኮ። ምን እውቀት አላችሁ? እና ዝም ብላችሁ ግልቦች ናችሁ፣ እንደዚሁ ሀሌሉያ ማለት ብቻ ነው የምታውቁት አላሉንም። What እኔ ቀስ ብዬ ልንገራቸው ኦርቶዶክሳውያን ወገኖቼ፣ ቅኖች የሆናችሁ ማለት ነው። ይኸውልህ እንትና ማን ነው ለአፄ ቴዎድሮስ የተባለችዋ ግጥም የተባለችዋ ሁሌ ነች እንደ ትምህርት የምትሆነን። ኢትዮጵያውያን ወገኖቼ ግጥም ሲጽፉ ንጉሱ አፄ ቴዎድሮስ መቅደላ ላይ በሞቱ ጊዜ ይባላል። ያው ለነገስታት ስለ መልካምነታቸውም ተጽፏል። ስለ ብሎ አንዳንዶቹም ደግሞ ተቃዋሚዎቻቸውም ጽፈዋልና እኛ አፄ ቴዎድሮስ የሚባሉ የኛ የኢትዮጵያ ንጉስ የነበሩት ያኔ ዘመነ መሳፍንት በነበረበት ሰዓት ላይ ንጉስ ተክለ ሃይማኖት የጎጃሙ፣ ራስ አሊ የወሎው፣ እንደዚህ አባ ጅፋር የጅማው ምናምን ነገር እየተባለ የሚገዛበት ተከፋፍሎ ዘመነ መሳፍንት ነበር። በሳቸው ዘመነ መሳፍንትን አስቀሩ ተብሎ የሚባለው እና ለጦርነት ለመግጠም መስፍኖቹ በየቦታው ይዋጉ ነበርና አፄ ቴዎድሮስ ይንቁ ነበረ ይባላል። ካላቸው ጦረኝነት ይሁን ካላቸው ሰራዊት ብዛት እንደሆነ I don't know፣ ግን ይንቁ ነበር። ይሄ የኢትዮጵያ ታሪክ ላይ የተጻፈ ማለት ነው። እና ሲሞቱ፣ መቅደላ ላይ ሲሞቱ ገጣሚውም ብሎ ገጠመባቸው አሉ። የጎጃምን ንጉስ ሲንቁ ሲንቁ የወሎንም ንጉስ ራስ አሊ ነው ማነው የሚባሉት ነበሩ ይመስለኛል። የወሎንም ንጉስ ሲንቁ ሲንቁ የሸዋንም ንጉስ ሲንቁ ሲንቁ ወንድ ያለ ራስዎም ገለው ማያውቁ ብሎ ኢትዮጵያ ያገጠመልሃል እና እሱ ይሆናል ማለት ነው። እዚህ አሁን የኦርቶዶክስ መምህራን ነን ብለው የሚሉ በሙሉ ጴንጤ የሚባል ሃይማኖትን ይንቃሉ። ፓስተር ብለው ሲያዩት ከንፈሩን ያጠማዝዛል። ምን አሁን ፓስተሮቹ ምን የምልህ ነገረ ክርስቶስ ላይ ያውቁ፣ ትምህርተ ስላሴ ላይ የሉበት፣ መጽሐፍ ቅዱስን ዝም ብሎ ግልብ ነገር ናቸው የእነሱ ነገር። ያው እንግዲህ ቤት ተሰብስበው ሃሌሉያ ኢየሱስ ጌታ ነው እያሉ መጨፈር ነው አሉን። አዎ እናቀልጠዋለን፣ እናቀልጠዋለን። ለንጉሱ በደንብ ነው የምንዘለው፣ በደንብ እንደተፈታች ሚዳቋ በፊቱ ጫወታለሁ አልኩ፣ በጽድቅ እየተመላለስን። Okay፣ ጉዳዩ እሱ ጋር አይደለማ። Okay፣ ይጨፍራሉ አላችሁ አይደል? ጥሩ ግን የጨፈርኑኛል በጌታ ፊት ነው አይደል? የሰውነታችንን እንቅስቃሴ አይተው ማለት ነው። እውቀት የላቸውም ብለው ኦርቶዶክሳውያን ጴንጤን በመናቅ የእንትናንም ንጉስ ሲንቁ ሲንቁ ተብሎ እንደተገጠመው አይነት ነገር እንደሚሆንብህ መድኃኔዓለም ምስክሬ ነው አልኩ። አስረግጬ እነግርሃለሁ። ናና ሞክር፣ ናና ሞክር። ሌሎች ፓስተሮች አይመጡም እዚህ። እንደው ምን ያደርጉ ይመጣሉ። ከእኛ ጋር ትጫወታላችሁ። መጽሐፍ ቅዱስ ያነበበን ሰራዊት ሰኔ ጎልጎታ ያነበበ ገጥሞአለሁ ብሎ ማለቱ ማለት ነው። ያንተን ሰኔ ጎልጎታ እና ውዳሴ ማርያም በቃላችን ነው የምናውቀው። መጽሐፍ ቅዱስንም እንደዚሁ። ጌታ ኢየሱስ ስሙ ይባረክ። ጌታ ኢየሱስ ስሙ ይባረክ። በጽድቅ እንድትሰለጥን ያደርግሃል አልኩ። እንደ ንጋት ብርሃን እየደመቅክ እንድትመጣ ያደርግሃል። ግን ትዕቢት የሚባል ነገር ታው እንዳታስገባ። ትዕቢት የምትባል እርሾ ኤርሚያስ እንዳትነካህ በፍጹም። ጴንጤ ወገኔ እንዳይነካ በፍጹም። ይሄ እያጓራ እየደነፋ የሚመጣውን ግን ተወው፣ ችግር የለውም፣ ችግር የለውም እሱ። ወንድ የሆነ ፕሮቴስታንት፣ ወንድ የሆነ ጴንጤ ነኝ ብሎ የሚል፣ ፓስተር ነኝ ብሎ የሚል፣ ወንዶች የሆናችሁ ጾታነታችን ላይ እኮ ሁሉ እኮ ነው ጥርጣሬ ያመጣባቸው። እውቀታችን ላይ ብቻ ሳይሆን የወንድነታችን ማረጋገጫውን ሁሉ ጭምር ነው የፈለጉት የነበረው። እንግዲህ ሱሪያችንን ፈተን እነሱ የወንድነታችንን መለያ እናሳያቸው። ወንድ መሆን ወንድ ከሆንክ እናትህ ከወለደችህ አያትህ ካስማጣች ምናምን ነገር ብለው ይላሉ ይበሉ። እንዳልኩ ሱሪያችንን እየፈታን የወንድነት መለያችንን አናሳይህም ለአንተ። በምናሳይበት ሜዳ ላይ ግን
ኤርሚ ወዴት ወዴት? በቃ አሁን እሺ በቃ mute አድርግልን። ወዴት ወዴት? እኔ እኮ ሸርተት የምትላት ነገር
ተወኝ። እኔማ ተወኝ፣ እንደዚህማ ልታፈን አይገባም። ቢቢ ልታፍኑኝማ አይገባም። መነጋገር አለብን እንዴ።
እንነጋገር።
በጣም እኮ የታጠቀ እኮ ነበር መሰለኝ። ወንድ የሆነ ፕሮቴስታንት ብሎ አለን። ኦ ስለዚህ መቼም live ላይ ይኸው እንግዲህ እኔ አለኝ ወንድነት እኮ ለምን ትጠራጠራኛለህ? ግን በወንድነቴ እንዴት ነው የምትጠራጠረው ብዬ ጢሜን እንኳን አይተህ ማወቅ አለብህ ወንድ ለመሆኔ ማለት ነው።
ምን ሊያሳየን ነበር የመጣው ታዲያ? ያሳየንን አሳየና። ኤርምያስም ያሳየውን አሳይቷል። Okay፣ አንጉራ አንቸረችርም። ሆሴ ምን ብሎ ትንቢት ተናገረ? ይፈርሳሉ አለ። በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል ማለት ዳግም ሰዎች ወደ ቤተል ሄደው ለዛ ለሰገዱት፣ sorry፣ ለሚያጥኑለት ጥጃ ዳግም ላያጥኑለት የሰራዊት ጌታ እግዚአብሔር ያፈርሰዋል በቤተል። እናስ የእስራኤል ሕዝብ ዳግም ወደ ቤተልና ወደ ዳን ለጥጆቹ ሊሰግድ አይሄድም ብሏል የያዕቆብ ንጉሥ ብሎ ትንቢት ተናገረ። የአባቶቼ የነቢያት አምላክ ሃሌሉያ። መንፈስ እኮ ዛሬም ሕያው ነው፣ ሕያው ነው። እኔ ምስክር ነኝ። ሕያው ነው ጌታዬ። ማንም ወደዛ አይወጣም፣ ወደ ቤተል አይሄድም። የቤርሳቤህን መንገድ ብላችሁ አትጠሩትም። ወደ ቤተልም አትውጡ፣ ወደ ጌልጌላም አትለፉ። እኔ እግዚአብሔር ነኝ፣ እኔን ፈልጉ፣ በሕይወት ትኖራላችሁ ብሏችኋል አላቸው። አልሰማም። እግዚአብሔር በኋላ አስነሳ። ትንቢት ይነገር እንጂ ከጌታ አፍ የቱንም ያህል ዘመን ይቆያልኩ። ቀለጣጥሞ የሚጥል ጨካኝ ሰራዊት ያስነሳብሃል። ይህ ትንቢት በተነገረ ለስንት ዘመን ሲታጠን የነበረለት ጥጃ በዛው በቤተል ጥጃ እየተሰገደ በነበረበት ቦታ ላይ ከዕለታት አንድ ቀን ከይሁዳ አንድ ስሙ ያልተጠራ ነቢይ፣ ነቢይ እኮ አልኩ፣ ነቢይ አልኩ፣ የቅዠታም ነቢይ አይደለም፣ ነቢይ ከጌታ ሰምተው የሚናገር ነቢይ ላከባቸው። ክብረ በዓል ነው፣ የጥጃው ክብረ በዓል ነው፣ የዓመቱ ነው ተብሎ ከበሮ ይጠለዛል፣ የሚበላው ይበላል፣ የሚጠጣው ይጠጣል። በቤተል ተሰባሰቡ ጥጃውን ሊያከብሩ 10ሩ ነገድ እስራኤላውያን ማንም እንዳይቀር ብሎ ከዳን እስከ ቤርሳቤ ነው የተጠራው። ንጉሱም በዛ አለ ኢዮርብዓም፣ ካህናቱም እዛ የሚታረደው ለጥጃው የሚታረደው አለ፣ ሊበሉ ተዘጋጅተዋል፣ ሊጠብሱ፣ ግማሹን በጥሬ ግማሹን በጥብስ ማለት ነው። ጥጃውም እዛ ቆሟል። ደርቶልሃል አልኩ። በቃ በዓሉ እንትን ብሏል። በዛ መካከል ከይሁዳ አንድ ነቢይ ሄዷል። ነቢይ መሆኑን ማንም ሰው አያውቅም። ጌታ ልኮታል። ስሙም አልተጻፈም፣ ግን ነቢይ ነው። ድንገት በዛ መሰዊያ ላይ ንጉሱ እያጠነ እያለ ጥጃው አካባቢ ቆሞ ይሄ ነቢይን እግዚአብሔር የላከው አፉን ከፈታ። ምን ብሎ ትንቢት ቢናገር ጥሩ ነው? ጌታዬ ኢየሱስ ስምህ ለዘላለም ይባረክ፣ የአባቶች አምላክ። ክፍሉ በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ ነው ያለው። እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ ይላል። ጌታ መንፈስ ቅዱስ ስምህ ለዘላለም ይቀደስ አባዬ። በማን ቃል? በእግዚአብሔር ቃል። በእግዚአብሔር ቃል። በእግዚአብሔር ቃል። አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ። ከደቡብ ወደ ሰሜን ሄደ ማለት ነው። በማን ቃል የመጣው? በእግዚአብሔር ቃል። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። ለምንድነው የሚያጥነው ኢዮርብዓም? ለጥጃ። ሁለት ጥጆች፣ አንዱ በቤተል አንዱ በዳን አቁሞታል። በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ እግዚአብሔር እንዲህ ይላል አለው። መሠዊያው ላይ ለመሠዊያ ትንቢት ትናገራለህ? እናንተ ኢዮርብዓም ንገረው እንጂ። መሠዊያ ሆይ፣ መሠዊያ ሆይ እግዚአብሔር እንዲህ ይላል። እግዚአብሔር ሲናገር ለተራሮች፣ ለወንዞች፣ ለመሠዊያ፣ ለግዑዛን ፍጥረታት፣ ለሕያዋን ፍጥረታት ይናገራል። ለነገስታት ይናገራል፣ ይናገራል፣ ይናገራል። እንዲመለሱ ንስሐ ዕድል ይሰጣል። ካልሰጠስ ስርና መሰረትህ እስከማይቀር ድረስ እግዚአብሔር ይነቅልሃል አልኩ። የሃይማኖት ተቋም ቢባል እግዚአብሔር ያፈርሳል አልኩ። ንስሐ የተሰጠውን እድል ካልሰማ ከጴርጋሞን ተማር፣ ከትያጥሮን ተማር፣ ከሰምርኔስ፣ ከሰርዴስ፣ ከፊላደልፊያ፣ ከሰባቱ አብያተ ክርስቲያናት፣ ከሎዶቅያ ተማር፣ ጴንጤ ተማር፣ ካቶሊክ ተማር፣ ኦርቶዶክስ፣ ከእስራኤል ተማር። ጥበበኛ ሰው ካለፈው ትውልድ ይማራል።
የእግዚአብሔርን ትዕግስቱን ብቻ አይደለም ቁጣውንም ሁሉ ልታውቅ ይገባል። ምሕረቱን ብቻ አይደለም ጭከናውንም ልታውቅ ይገባል። Brother፣ ከተነሳ ማንም አይመልስህም። ዘርና መታሰቢያ ትውልድን ነው የሚቆርጠው እግዚአብሔር። ጌታ በባቢሎን ላይ ሲቆጣ እንዲህ ነው ያለው፣ እኔ ዘርና ትውልድን ከከለዳውያን ምድር እቆርጣለሁ አለ። በለኛ አባቶቼ የነቢያት አምላክ ስም ይባርክ። እቆርጣለሁ አላቸው። ከኤዶሚያስም ልክ እንደዚሁ አልሰማ ብሎ ካለ እና እግዚአብሔር እንዲህ ይላል አለው፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል አላቸው። ዕጣን የሚያጥኑብን የኮረብታ መስገጃዎቹን ካህናትን ይሰዋብሃል። ካህናት መሰዊያ ላይ አዎ ይሰዋብሃል። የሰዎቹንም አጥንት ያቃጥልብሃል። እግዚኦ what! አዎ ችቦ ነው የሚያደርግልህ አለው። የካህናቱን አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። እንዴት ያስፈራል ወንድሜ! እንዴት ያስፈራል ወንድሜ! እነዚህ ካህናት የተባሉት እነማን ናቸው? ለጥጃው ይሰግዱ የነበሩ በቤተል እኔ ምንድነው moderator የሰጠኋችሁ ሰዎች ምንድነው የምታደርጉት? ሰውን interrupt የሚያደርግ ነገር ሲጽፉ ጨጭ ብለህ ትመለከተኛለህ አይደል? የእኔ moderator ኦች comment አታዩም አይደል? ሰው interrupt የሚያደርግ ቃል ደጋግመው ሲጽፉ ዝም። ይሄ የጥጃ መንፈስ ይባላል። ዝም። ለምረ moderator የተሰጣችሁ? እሺ፣ በዚያን ቀን አለ እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሰዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ ይላል። ንጉሱም የእግዚአብሔርን ሰው በቤተል ባለ መሰዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሰዊያው አንስቶ ያዙት አለ። ያዙት። ይህን ሰውዬ እንደዚህ ብሎ ትንቢት የተናገረብንን እንዴት መሰዊያ ይፈርስብናል ብሎ ይላል። እንዴት ጥጃውና አምላካችን እንዴት ይፈርስብናል ብሎ አለ። ያዙት አለ። እርሱም ላይ የዘረጋት እጅ ደረቀች። አሁን የነካው ማን እንደሆነ ማወቅ አለበት። ወደ እርሱ ይመልሳት ዘንድ አልተቻለውም። እንዲሁ ነው የሚሆኑት። ይኸውልህ እነዚህ በስዕል የምታያቸው አላችሁ አይደል? እዚህ ላይ የምታያቸው ስዕሎች እኔ እንደምታውቁት በእጄ እኔ ስዕል መቅደድን እኔ አላምንም። እኔ አላምንም ወንድሜ፣ እኔ አላምንም። እኔ ማምነው ከሰው ልብ ውስጥ መቅደድ ነው። በምን ከሰው ልብ ውስጥ በምን ነው የምትቀደው? በእግዚአብሔር ቃል ሰይፍ። የእግዚአብሔር ቃል ሰይፍ አይደል? አዎ። የሰውን ቃሉን ስናገር የእግዚአብሔር ቃል እማ ልብ ላይ ያርፋል። የእግዚአብሔር ማነው የሰዎች ልብ ላይ ያርፋል። በእምነት የተቀበሉቱ በጆሮአቸው የሰሙትን እግዚአብሔር በእምነት እንዲዋሃዳቸው ካደረጉ የሰራዊት ጌታ እግዚአብሔር ምን ያደርጋል? እራሳቸው እነዚህን ስዕላት አውጣታችሁ ጣሉት ብሎ የሚል መመሪያ ትእዛዝ ሳልሰጥ እራሱ አውጥቶ ይጥላል። ኤርሚያስ አንተ ምንድነው ስራህ? እነዚህ ስዕላ ስዕላት በሰው ልብ ውስጥ ከንቱ እና ምንም የማይረቧቸው የሰው እጅ ስራዎች መሆናቸውን ብቻ በእግዚአብሔር ቃል መስታወት ማሳየት ነው። እኔም እናንተም ወንድሞቼ እናቶች። ከዛስ እኔ በየቤቱ ወደ መንሽ አቦዘነች ቅደጃት እንትናንም አውርጁ ብዬ እኔ መመሪያ ልሰጥ አልችልም። ምን ያደርግልናል brother? ስዕላትን ብትቀድ ሌላ ስዕላት አለ አንድ ማለት በየጊዜው እየተፈበረኩ እንትን ምንድን ነው አማዞን ላይ ሁሉ እየተቸበቸቡልህ ነው። ቻይና ማነው ቻይና ውስጥ ማነው አሊባባ ነው ምናምን ነገር የሚባል እንደዚህ አይነት ትልልቅ እንትኖች አሉ አይደል? እዛ እየተቸረቸረልህ ነው። ግማሽ አይን ያለው መልአክ አይን የሌለው መልአክ እያልክ ማዘዝ ትችላለህ። ያችን ልጅ አላያትም? አይኑን አጥፍተው ነው መልአኩን የላኩልኝ አሁን ምን ላድርገው ብላ ያለችው ማለት ነው። ስድስት ጣት ያለው ሶስት ጣት ያለው መልአክ ብታዝ ይመጣላል። ትናንትና አንድ ቦታ ላይ ሳይ እራሷ ኦርቶዶክሳውያኑ ስዕሉን ቀደደችው። እራሷ live ላይ ቀደድሽው፣ ጨመደድሽው? አዎ ጨመድደዋለሁ አለች። ይሄ ሚካኤል አይደለም አለች። ይሄ ሚካኤል አይደለም። ቪዲዮ አለ አሰማለሁ። በራሳቸው እጅ ፍርድን እንዲሰጡባቸው ነው የምናደርገው። ዋናው ትልቁ የት ነው መቀደድ ያለበት? ከሰው ልብና አእምሮ ውስጥ ነው። አይታሰቡም። ስለ ጌታ እግዚአብሔር ምስክር ነው።
ይኸው የአብርሃም አምላክ ልዑል እግዚአብሔር ምስክር ነው። በሚመጡት ዘመናት ላይ አይታሰቡም። ራሱ ትውልዱ live እየቀረጹ ማሳየት አይጠበቅብንም። አሁንም ራሱ ጀምሯል። Okay፣ ህዝቡን የሚያስቆጣ ስለሆነ አደባባይም ላይ ወጣ ያደርጉትም። አንዳንዶቹ ቆሻሻ ቦታ ሁሉ ጥለው ተገኘ ምናምን ነገር አለ። Brother፣ እዛው ሽንት ቤት ውስጥ ቀዳዳ እዚሁ ቀደሽ ማንም በሌለበት ገላጋይ በሌለበት ቀደጅና ሽንት ቤት ውስጥ ጨምሪያትና እዛ አቃጥያት እዛው ውሃውን መልሽበት እየተባለ ማለት ነው። እራሳቸው እያደረጉ ነው። ለምን እየተነገረ ያለ ነገር እና ቤታቸው የሚያደርጉት ነገር አንድ አይነት አይደለም ማለት ነው። አዎ። ጴንጤዎች ወንድሞች እናቶች፣ እኔ እየሄዳችሁ የእነሱን ስዕል አትቅደዱ። በድጋሚ አሁንም ልናገር፣ እኔ እናንተ ስዕል እንድንቀድ አይደለም ጌታ የጠራን፣ የተገለጠውን ስዕል እንድንቀድ አይደለም። እኔ እናንተ ምን እንድንቀድ ነው? ጣዖታትን ከሰው ልብ ላይ ማለት ነው። በምን? በእግዚአብሔር ቃል ሰይፍ። ልብ ውስጥ ስትቀድበት፣ ልብ ውስጥ የቀለለ ስታደርገው በቃ ራሱ ሰውየው ተበሳጭቶ አውጡልኝ ይላል። አውጡልኝ፣ አውጫት። ምንም አልረባችንም፣ ምንም አልጠቀመችንም። ጌታ ራሱ እያስባላቸው ነው። እና በእግዚአብሔር ቃል ጮኸ ይላል። በእግዚአብሔር ቃል ጮኸ። በቤታችሁ ውስጥ ያስቀመጥከው የእናቴ የአባቴ የአያቴ ምናምን ነገር ብለህ ያልከው የሰጠች ቦሮንትቻ ቃልቻ ምናምን ነገር ብለህ የምትለው ማለት ነው። ጨሌ አቴቴ ምናምን ነገር ብትል ከነማሰሯ ጭምር አውጥተሽ ከአለት ጋር አልኩሽ፣ ከአለት ጋር ፈጥፍጫት። ከፈራሽ እኔ ጋር ደውይልኝ፣ ደውይልኝ ወንድሜ እህቴ፣ በእውነት የእናቴ ጨሌ እኮ ነው ኤርሚያስ፣ እኔ እፈራለሁ ምናምን፣ ደውይልኝ። መድኃኔዓለም ክርስቶስ ምስክር ያልኩሽ፣ ደውይልኝ፣ ደውይልኝ። እንግሊዝ ሀገር ባለፈው ነግሬያችኋለሁ። አንዷ እንደዚህ እየተንቀጠቀጠችን እንትን አሉ ስዕሎቹ ያስፈራሉ። እውነት ነው፣ ክፉ መንፈስ ስለሚያድርባቸው ያስፈራሯቸዋል። ደውይ እኔ ጋ እህቴ፣ መድኃኔዓለም ክርስቶስ ምስክሬ፣ ደውይ። ዓይንሽ እያየ ማለት ነው። እስቲ እነሱ አቅም አላቸው፣ ክፉም በጎም ማድረግ ይቻሉ። ወሰጅና ቆሻሻ ገንዳ ውስጥ አየው አልኩት። እያየን ካሜራውን ክፈችው ብያት ማለት period። በራሷ እጅ፣ በራሷ እጅ ኢየሱስ ጌታሽ ነው። አዎ አልፈልጋቸውም እነዚህ አለችኝ። አውጥተሽ መጣ አልፈልገሽ። አዎ go ahead, go ahead። በቃ እስቲ እዛ ከቆሻሻ ውስጥ ወጥቶ ራሱ walk አድርጎ ይሂድ ስለ አድህኖ ምናምን ነገር ብሎ ያሉት ማለት ነው። ለሕዝቤ ማነው ለእስራኤል ኃጢአት ምክንያት የሆኑ የአዌ ኮረብታ መስገጃ ስፍራዎች ይፈርሳሉ፣ በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል አለ። በእስራኤል ተራሮች ላይ የነበሩትን እነዛ አባቶቼ ነቢያት ትንቢት ተናግረው መታሰቢያቸው እንዲጠፋ ያደረገ ጌታ ዛሬም በማደሪያው ላይ አለ። ዛሬም በማደሪያው ላይ አለ። ዛሬም በእኛ ውስጥ አለ። ያኔ መንፈሱን በነቢያትና በሐዋርያት ላይ ያኖረ ጌታ ዛሬም አለ። ሕያው ምስክር ነኝ። ሌላው ትውልድ ቢክድ እኔ ምስክር ነኝ። አይቀጡ ቅጣት ይቀጣቸዋል አልኩ ጣዖታትን። ቅጣቱ የት ነው የሚሆነው? በሰው ልብ ውስጥ ነው የሚሆነው። እና እስከ ዛሬ ድረስ ሲያጥኑላቸው፣ ሲሰውላቸው፣ ሲያጨሱላቸው፣ ሲጫጫሱላቸው የነበሩትን ሁሉ በሙሉ መጨረሻ አውጥተው እነሱን ያጨሷቸዋል። ወይ በእሳት ወይ በመቅደድ ማለት ነው። አዎ በቃ ይሄን ነው። ከዛስ ወደ ሕያው እግዚአብሔር ፊታቸውን ዞር ያደርጋሉ። ይሄ ነው ስራው። እግዚአብሔር ደግሞ በስራ ላይ መሆኑን የምታውቀው ያ እባብ ሲመታ ፉኝት ሁሉ እየጮኸ ነው። ግማሹ ያዙት ይላል፣ ግማሹ አድራሻውን ጠቁሙን ኤርሚያስ ይላል፣ ግማሹ እንትኑ ነው የምቆርጠው እንትኑ ነው እንትን የማወጣው ምናምን ነገር ይላል። ኤርሚያስ አንተ ምን እያልክ ነው ብለህ ካልከኝ በጌታዬ በኢየሱስ ደገፍ ብዬ እንደ ነቢዩ እንደ ኤልያስ እያላገጥኩብህ ነዋ በአማልክቶቼ ላይ።
እውነት እኮ ነው ብዬሽ፣ እንደ ነቢዩ እንደ ኤልያስ እያላገጥኩብህ ነው። እንትኑን ቆርጠዋለሁ፣ የኤርሚያስ እንትኑን ቆርጬ አሳየዋለሁ ለዓለም እያለ ይደነፋል። አንደኛው ስሰማው ቪዲዮ ማለት ነው። ባልቴቱ ሁሉ ከየሰፈሩ እየወጣልህ እንትን ፍልስጤማውያንም ዋናቸው የሆነ ጎልያድ ሲመታ ጭፍራው ተበተነ ይልላል። አሁን ጭፍራ ሁሉ ብቅ ብቅ አለልህ። Live ሰርቶ የማያውቀው ሁሉ መስራት ጀመረ። የት ነው ያለው? ያዙት፣ ያዙት። እንዴ በአንድ ቀን እንዲህ ቤት ነው እንደ ያዙት የምትለው ነገር እኮ ዳዊት ደጋግሞ መምታት የለበትም። አንዴ ነው የሚመታው። አንዴ ይመታል ማለት አንዴ ይመታል አልኩ የእስራኤል አምላክ። ሴቶች ሁሉ ጭምር ወጡልህ አልኩ በሙሉ ከሊቅ እስከ ደቂቅ ተቃጠል አረን እኮ። አረር ተቃጠል አሉ። ምን ተርፈናል? ጨስን እኮ ወገኖቼ እየተባባሉ ማለት ነው። Okay፣ ከዚህ ጭሰት በኋላ መጽሐፍ ቅዱስን ታነሺና ታነቢያለሽ ማለት ነው። አማኑኤል ለበደል ኃጢአትሽ የተሰዋውን ጌታ እሱ ማን እንደሆነ የሚነግሩሽ ቅዱሳት ነቢያትና ቅዱሳት ሐዋርያት በእነሱ የተጻፈውን ስታነቢው ስታነበው ወንድሜ በቃ ዝም ብለህ ትኮመኩመዋለህ አልኩ። አቤት የእግዚአብሔር የምሕረቱ ብዛት፣ የቸርነቱ ብዛት፣ የጸጋውን ባለጠግነት፣ የፍቅሩ ባለጠግነት። ከማቴዎስ ጨርሰህ ስትሄድ ማርቆስ የሚባል ደግሞ ሌላኛው ወንጌላዊ ደግሞ ይሰብካል። አቤት ሲጣፍጥ ወንድሞቼ እናቶቼ። Okay በቃ ጨረስኩ። ማነው መጽሐፍ ቅዱስን ብለህ ዘል no እኔን አንብበኝ ይላል። ሉቃስ ደግሞ እዛ ፊት ለፊት ላይ ቁጭ ብሎ ሉቃስ ደግሞ እንደተረከው ምን ጉድ ነው እኮ ነው የምትለው ስታነበው። ይሄ ሁሉ ለእኛ ነው ማለት ነው። አዎ እሱን ጨረስከ፣ እፎይ በቃ አረፍኩ ልነት no ዮሐንስ እኔ ያለው እኔንም አንብበኝ እኔ እንዴት አድርጌ እንደተረኩት ይላል። ዮሐንስ ጋር ደግሞ ስትሄድ ዮሐንስ ደግሞ በአንድ መጽሐፍ አይደለም ያቆመው፣ በአምስት መጽሐፍ ነው የጻፈው። ሶስት መልእክታት ራእዩን ሁሉ ጨምሮ። በቃ ፍቅር ነው። እግዚአብሔር ፍቅር ነው ይላል። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ዓለሙን ወደደ ይላል። እንዴ ታዲያ እኔ የት ነኝ ያለሁት እኮ ነው የምትለው። የት ነው ያለ አንተ? እንትና ወጨጌ ጋር ነህ ገና ያለው። ወጨጌ አቡነ ጠንገሮ ነው ዘጠንገሮ ቢኒያም ወዳጇቸው ነው የሚባል ነገር አሁን በቅርብ ነው የሰማሁት። በውስጥ mute አድርግ እንዳትከፍት እንደዛ።
ኧረ ተገሮ ነው።
ገና እጨጌ ጋር ቆሞላለሁ።
Special ሰው ነው። ጨረቃ ላይ እኮ ብቻውን 50 ዓመት የኖረ ሰው ነው። ፀሐይ ላይም ደመና ላይም ተው እንጂ ተው እንጂ ወገኖች።
አንዴ ደመና
No, 50 50 ዓመት ደመና 50 ዓመት፣ ፀሐይ 50 ዓመት፣ ጨረቃ 50 ዓመት። He is very special ሰው እና እሱ ቀጥሉ ሌሎቻችሁ።
እጨጌ ጋ ነው ያሉት ገና አየህ፣ እጨጌ ጋ ቆሞልሃል። ወደ ክርስቶስ ሊመጣ አልወደደም። መልአክ፣ የእግዚአብሔር መልአክ ጋር ቆሞልሃል። Brother፣ መልአክም ጋር አትቁም። ና ወደ ክርስቶስ፣ ራስ ወደሆነ ወደ ክርስቶስ ና። ራስ ወደሆነ ወደ ክርስቶስ ና። መልአክ ጋር ስለቆምክ የዘላለምን ሕይወት አይሰጥህም መልአኩ። የዘላለም ሕይወት የምታገኝበትን ግን መልአኩ ይጠቁምሃል። ልክ ጴጥሮስን ከኢዮጴ ወደ ኢዮጴ አስጠርተህ ማነው ወደ ኢዮጴ ልከህ ጴጥሮስን ከወህኒ ማነው ከዛ ከቁርበት ፋቂው ቤት አስጠራው እንዳለው ማለት ነው። የእግዚአብሔር መልአክ ነው የነገረው ለቆርኔሌዎስ። ለምን ላከው? የምትድንበትን ነገር ይነግርሃል አላለውም። ጴጥሮስ አልዳንም እንዴ? ማነው ቆርኔሌዎስ አልዳንም እንዴ? አልዳንም። ጸሎቱ ተሰምቶለት አዎ አልዳንም። መጽዋቱ ታስቦለት አልዳንም ስልህ brother፣ መዳን ማለት ጸሎት መሰማት ማለት አይደለም። መዳን ማለት እግዚአብሔር መጽዋዕትህን አሰበልህ ማለት አይደለም። በክርስቶስ ኢየሱስ አምነህ በስሙ ንስሐና የኃጢአት ይቅርታን ካላገኘ በስተቀር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ብሎ የሚለውን የእግዚአብሔርን ቃል እውነት አባባ መቶ አለቃ ቆርኔሌዎስ ገና አላወቁ፣ አልሰሙም። እንዲሰሙ ስለሚፈለግ እግዚአብሔር የላከው መልአክ ለቆርኔሌዎስ ተገለጠለትና ከኢዮጴ ከቁርበት ፋቂው ቤት በእንግድነት በስምዖን ቤት ተቀምጧልና አስጠራው አለው። መጥቶ ጴጥሮስ እንግዲህ ወገኖቼ አሁን እንደምታውቁት እኛ በቅድሳት ስዕላቱና በሊቃውንቱ በአዛውንቱ ብሎ ቡትቶ አላወራም። ጴጥሮስ ምንድን ነው መጥቶ የነገረው ለቆርኔሌዎስ? የሚድንበትን ነገር። የሚድንበት ነገር ምን ነበረ? ወንጌል ነዋ።
ወንጌል ነዋ። የምስራቹን ቃል ነው የሰበከው። ምን እንዳለ ስማለኝ ላይ እንዴ ይሄን መቼ ይሰብከዋል አንተዬ? ይሄን እኮ ይሄ የሚሰበከው ጴንጤ ቤት ነው። እዛ ስትሄድ ስንት ተው እባክህ መንፈሴን አታበሳጨው ስለ brother። Okay፣ ጴጥሮስም አፉን ከፍቶ እንዲህ አለ። ይቅርታ፣ እንዲህ አለ። ቁጥር 34 እና 35 ሐዋርያት ሥራ መጽሐፍ ምዕራፍ 10። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ አለ። አያደላም ጌታ፣ አሕዛብ አይሁድ ብሎ አያደላም። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህ ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር እናንተ ታውቃላችሁ። አልሰማሁም ብለህ አትልም፣ ሰምተሃል። ቂሳርያ ላይ ነው የምትኖረው። ከቀርሜሎስ ተራራ በታች ያለች ከተማ ናት እና ሰምተሃል። በዚሁ በእስራኤል ምድር ላይ ነው ያለው። በምዕራቡ የሜዲትራኒያን ባህር ላይ ተጠግና የተሰራች ከተማ ነች። ሰምተሃል፣ ሰምታችኋል። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር እናንተ ታውቃላችሁ አላቸው። ምንም ማስረዳት አያስፈልገኝም። እሱን ዋናውን ግን አንኳሩን ነግራችኋለሁ። ግን ይህን ታውቃላችሁ፣ ሰምታችኋል፣ ታውቃላችሁ አላቸው። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው ይላል። የኔ አባት ቀባው፣ እንዴት ደስ ይላል። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበረና። ጴጥሮስ እኮ ነው እንደዚህ ብሎ የሚል ሰው ቤት ገብቶ የተላከበት ነው፣ ስራው ነው። ወጫጌ እንዲል ፈልገህ ነው እሱ ዳርያስ። እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። ማነው ባዩ? ጴጥሮስ። እርሱም በእንጨት ላይ ሰቅለው ገደሉት። ማንን? ክርስቶስም አለ። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡት ምስክሮች ለሆንን ለእኛም ነው እንጂ። ከሙታን ከተነሳ በኋላ ከእሱ ጋር የበላን የጠጣን እኛ ነን። ጴጥሮስ መሞቱንም በዓይናችን አይተናል፣ መቀበሩንም በዓይናችን አይተናል፣ ከሙታንም ሲነሳ አይተናል። ከሙታንም ከተነሳ በኋላ ከእሱ ጋር በልተናል ጠጥተናል እያለ የዓይን ምስክሮች ነን አለ። ይህን ሰው አሸንፈህ ልትጥለው አትችልም። አፍህን ያዝ ብለህ ከእድር እናስወጣሃለን ብለህ አስፈራርተህ ጴጥሮስን ይህንን እውነት እንዲደብቅ ልታደርገው አትችልም አትችልም። ጓደኞቹን በድንጋይ ጨፍጭፈህ ብትገልበት፣ በአንገቱን ያዕቆብን በሰይፍ ቀልቶ ቢገለው አይ በቃ እንግዲህ ሙያ በልብ ነው ምናምን ነገር ብለው ሀሳባቸውን አልቀየሩ። ያዩት ነገር መራራ ሀቅ ነው brother። ያዩት ነገር መራራ ሀቅ ነው። ትውልድን እንደ ቋጥኝ ድንጋይ እየጨፈለቀ ከዘላለም እስከ ዘላለም የሚኖር ሕያው የሆነ ምስክር ነው። ለሕዝብም እንድንሰብክ አላለም ጴጥሮስ እ? ስዕል ትሰብካለህ እንደ አንተ መተህ እዚህ የሰው እጅ ስራ ደፋር ትውልድ። ለሕዝብም እንድንሰብክ ቁጥር 42 እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ስለማን ልትሰብኩ ስለማን ልትመሰክሩ? ጴጥሮስ ኢየሱስ ናዝራዊው ንጉሳዊው አይሁድ የዳዊትን ልጅ የእግዚአብሔርን ልጅ ከሙታን መነሳቱን በሕያዋንና በሙታን ላይ ሊፈርድ ያለው እሱ መሆኑን እንድንሰብክ ለሕዝብ እንድንመሰክር ለሕዝብ አዘዘን አላለም ጴጥሮስ? እኔ እኮ አንተ እንዴት አይነት እኮ ያልታዘዘ ትውልድ ያልተላከ ትውልድ ምን ይሰብካል? Brother ምን ይሰብካል? ያው ጠዋትና ማታ ወጥቶ በዚች ቀን ቅድስት እናታችን አቦዘነች አረፉ ምናምን ነገር ይልሃል። So እኔ ምን ይመለከተኛል ታዲያ? ነፍስ ይማር እንድል ነው? በነፍስ ይማር መንግስተ ሰማያት አይገቡም። ምን እንድንል ነው? እንትና አረፈች በዚህ ቀን አረፉ ብለው የሚሉት ነፍሳቸውን በአጸደ ገነት ያኑር ብለን እንድንል ነው? በእኛ ምርቃት መንግስተ ሰማያት ሊገቡ? አትቀልድ ስልህ brother፣ አትቀልድ እኮ ነው ብዬ የምልህ። አትቀልድ ነው። የአገር ምርቃት ይረባረብብህ አልኩህ። ጴንጤውም ተነስቶ በጌታ በኢየሱስ ክርስቶስም ይመርቅህ፣ እስላሙም ቱፍታ እየተፋ ጫት እየቃመ በእርሶ መጀን እያለም ብቻ የሚለውን ይበልህ። ኦርቶዶክስም ባላት ነገር ሁሉ ትመርቅህ። በምርቃት መንግስተ ሰማያት አትገባም። በእውነት መድኃኔዓለም ምስክሬ ነው፣ አትገባም። አትቀልድ። በራስህ ላይ ነፍስህን አስይዘህ ቁማር አትጫወት። ታዲያ በማን ነው ምድነው ብለህ ካልክ መዳኛው ያው ለሕዝብ እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። እንዲህ ናትና የታዘዙ እንዲህ ይሰብካሉ። ካሜራን ክፈት ኤርሚያስ፣ ለሕዝብ አሳይ። ስንት ሰው አለ እዚህ መጽሐፍ ቅዱስን የማያነብ? ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። እንዴት ደስ ይላል! አንተዬ በጌታ በኢየሱስ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት ንጉሱ ኢየሱስ ለዘላለም ስምህ ይቀደስ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁን። ከዛ የሚለው ነው የሆነ በእርሱ የሚያምን ሁሉ፣ እርሱ የተባለው ማነው? ክርስቶስ ማለት ነው። በእርሱ የሚያምን ሁሉ በስሙ እና በስሟ እና በስማቸው፣ የለም እንዲህ አይነት ልጥፍጣፊ ነገር፣ በስሙ ለብቻ በነጠላ የኃጢአቱን ስርየት እንዲቀበል፣ የኃጢአትን ይቅርታ ማለት ነው ስርየት ብሎ የሚለው ይቅርታ እንዲቀበል ነቢያት ሁሉ ይመሰክሩለታል። ከሙሴ እስከ ሚልኪያስ ያሉ ነቢያት በሙሉ ያወሩት አሕዛብ በስሙ ንስሐና የኃጢአት ይቅርታቸው እንደሚያገኙ እስራኤል ሙሉ ጨምሮ ማለት ነው። በማን ስም? በእግዚአብሔር ልጅ ስም። በእግዚአብሔር ልጅ ስም የኃጢአት ይቅርታ በእግዚአብሔር ልጅ ስም፣ ደህንነት በእግዚአብሔር ልጅ ስም፣ የእግዚአብሔር ልጅ ተብሎ ለመጠራት በእግዚአብሔር ልጅ ስም፣ አጋንንትን ለማስወጣት በእግዚአብሔር ልጅ ስም፣ ድውያን ለመፈወስ በእግዚአብሔር ልጅ ስም፣ ከአብ ጋር ለመታረቅ በእግዚአብሔር ልጅ ስም። የእግዚአብሔር ልጅ ስም ማን ነው? ስሙ ኢየሱስ ክርስቶስ ይባላል። በቃኝ አልኩ እኔ ከሱ ውጭ እኔ ሌላ አልፈልግም። በቃን እኮ አልኩ። ለእኛ ለጴንጤዎች በቃን። ከኢየሱስ ውጭ የሐረር ሰው እንደሚል አበደን ማለት ነው። Period። ለዚህ ነው ሰኞም ማክሰኞም ሮብም ሐሙስም ዓርብም ቅዳሜም እሑድም መስከረም ጥቅምት ህዳር ታኅሳስ ጥር የካቲት መጋቢት ሚያዝያ ግንቦት ሐምሌ ነሐሴ ጳጉሜ የሚመጣው ዓመት የሚቀጥለው ዓመት ምናምን ነገር እያልክ ብትቀጥል ከዚህ ቅዱስና ገናና ስም ውጪ የኃጢአቱን ስርየት የሚቀበል ማንም የለም። አንተ ከዚህ ይህንን እውነት ደብቆብህ ነው የዘርአ ብሩክን መቃብሩን ብትስም ስሙን እና የትውልዱን 22 ትውልዱን ኃጢአቱን ሰርዝለታለሁ ብሏል ጌታ ብለው የሚሉ ማለት ነው። ስለዚህ ሰይጣን መቃብር ለመቃብር ያዞረዋል ህዝቤን የሙታን አጽም ለመንካት እና መንግስተ ሰማያት ለመግባት ማለት ነው። አትችሉም። ያ መንገድ ብታገኙትም ብትሄዱ አትገቡም። አጽም ስመህ፣ አጽም ተሳስመህ፣ አጽም ተማጽነህ አትገባም። በቅዱሳት ሐዋርያት የተሰበከውን አይተሃል? አዎ፣ በቃ ይመሰክሩለታል። ጴጥሮስም ይህንን ነገር ሲናገር ቃሉን በሰሙት ላይ መንፈስ ቅዱስ ወረደ። በቃ መንፈስ ቅዱስ እንዲወርድብህ ከፈለክ ቅዱስ ቃሉን ስማ። ቅዱስ ቃሉ ስለማን ይናገራል?
ስለተሰቀለው ስለ አብ ልጅ ስለ ጌታ ስለ ኢየሱስ ክርስቶስ። በቃ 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 ያው እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱንም እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይህን ቃል ስትሰማ መንፈስ ቅዱስ እላህ ላይ ይመጣል ማለት ነው። በእምነት ካመንክ ይመጣል ማለት ነው። እኔ ምስክር ነኝ ወንድሜ፣ በቃ እኔ ምስክር ነኝ። እዚህ ያሉ ወንድሞቼና እህቶቼ ምስክሮች ናቸው። ምስክር ነን፣ ምስክር ነን። ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ይላል። ሃሌሉያ። ገድሉን በሰሙት ላይ ብሎ የሚል የለም። ገድል ስትሰማ አዚም ነው የሚወርድብህ ላይ። ጌታ ኢየሱስ ምስክር ያልኩ አዚም፣ ድንዛዜ፣ ድብርት፣ ጋግርት ነው የሚወርድብህ። የእግዚአብሔርን ቃል ግን ስትሰማ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ወንድሜ የእግዚአብሔርን ቃል መስማት ይሁንልህ። እህቴ የእግዚአብሔርን ቃል መስማት ይሁንልሽ። የእግዚአብሔር ቃል ስለማን ይናገራል? ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም አዳኝነቱ፣ በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታን ቅዱሳት አባቶች ነቢያትና ሐዋርያት የሰበኩትና የተነበዩት ይህንን ይናገራል። በስሙ የኃጢአትን ይቅርታ ታገኛለህ። በስሙ የእግዚአብሔር ልጅ ተብለህ ልትጠራ የምትችልበትን የልጅነትን ስልጣን ታገኛለህ። ይህንን እውነት ነው እንግዲህ የምንሰብከው ወንድሞችና እህቶች። Okay፣ ሰሞኑን በተፈጠረው ላይ ለእናንተ ጊዜ ልስጣችሁ እንድታወሩበት። ሰሞኑን በተፈጠረው ነገር ላይ website ን check ብታደርጉ ብትበረብሩ እንደዚህ ሳምንት የተበረበረ website የለም። Website እንደ ጉድ ነው የተበረበረው በዚህ ሳምንት እንደ ጉድ ነው የተገላበጠው። ኦርቶዶክሳውያኑ ለምን ስዕላትን እውነተኛ ለማድረግ በሙግት መምህራቸውና ዲያቆናቸው መጣ። እናም በመጣበት ሜዳ ላይ የነበረው ነገር አይታችኋል። በቃ ሄደ። Okay፣ በሙግት በእግዚአብሔር ቃል ሞግተው ሊያሳምኑ ስላልቻሉ ተደራጁልህና በማህበር ግማሾቻችሁ የጀርመንን website ፈትሹ የሉተርን አሉ። ግማሾቻችሁ የአንግሊካንን ፈትሹ አሉ። ግማሾቻችሁ የካቶሊካንን ፈትሹ አሉ። ግማሾቻችሁ የስዊድንን ፈትሹ አሉ። የሃይማኖት ቤት website ማለት ነው። ተበረበረ፣ ተበጠረ። ከዛ መጨረሻ ላይ ምን ቢገኝ ጥሩ ነው? ምን ቢገኝ ጥሩ ነው? አንተየዋ ሲበረበርልህ ኢትዮጵያዊው ቅዱስ ዲያቆን ሚካኤል የሚባል ከቻለልህ ከነጎፈሬው እነዛ ማርያም እልል በሉ አሉ። ጉሮ ሸባይ ምን ተገኘ ብሎ ሲባል የእኛ ስዕላት እውነተኛ እንዲሆኑ ከጀርመን ሀገር ስዕል አገኘን አሉልህና ቁጭ ይህን ይዘውልህ መጡ። የደነበረ ዝንጀሮ የመሰለ ማለት ነው። So አሁን እያንዳንዱ ጴንጤው ጉድ ፈላበት አሉን። ትንሽ ልረፍ ብዬ ነበረ እኔ ከልጆቼ ጋራ ትንሽ ልረፍ እስቲ ቆይ ምናምን ነገር ብዬ እንትን መቼ ያሳርፈው በውስጥ ይልኩልኛል። ያው በቃ ለማርያም ስዕል ስገዱ፣ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን እውነት ለማድረግ በእግዚአብሔር ቃል ሜዳው ላይ ተገናኘን። የሆነውን አይታችሁታል። ያው እዚያ ጋር አልዘርዝርም እና ምን እናድርግ ታዲያ? ቆይ ይህ እኮ አደገኛ ነገር እኮ ነው የሆነው። ህዝባችን በሙሉ ነቅሎ ሊወጣ ነው። ስለዚህ ምን እናድርግ ብለው ሲሉ ተደራጅተው website ላይ ገቡልን። እነ Prophet Google ማለት ነው። መጎልጎል ጀመሩ። የሉተር አያቱ ቅድመ አያቱ ሁሉ ጭምር ምንጅላቱ ሁሉ ጭምር ዘር ሲጣራ ነው የሰነበተው ሰሞኑን። ከዛ ይሄኛው ልጅ ሚካኤል የሚባል ኢትዮጵያዊ ነው፣ ተቀበሉት አለላ። መዝሙረ ያሬድ የሚባለው ልክ እንደሱ ጢማም ሰውዬ ነው። በእርግጥ የዚህኛው የያሬዶና የዚህ ሰውዬ ጢም አይመሳሰልም። ነገሩ እኮ ቤቱ ጢማም የበዛበት ነው።
ጢም በጢም ሆኗል ማለት ነው። እና ይሄንን አምጥቶ እልል በሉ የአንቺም ወንድም ነው ምናምን ነገር እያለ ትናንት ሲናገር ሰማሁት። ማን እንዴ ወዘልፈኒ እንዲማ አትቀልድብንም እኛ ላይ። ይህንንም ሰውዬ ጥግ ታስይዛለህ፣ ያንተንም ነጫጭባዎቹንም ጥግ ታስይዛለህ፣ ጥቋቁሮቹንም ጥግ ታስይዛለህ። Okay፣ የኢትዮጵያ ወይ ተገኘ። አዎ ዲያቆን ሚካኤል አዎ በሉተር ዘመን ሄዶ ሉተርን አግኝቶታል፣ ጨብጦታል። ለምን አብረው ምሳ አይበሉ? አይመለከተኝም፣ አይመለከተኝም። Okay፣ አንድ ኢትዮጵያዊ ሰው ሄዶ አግኝቶታል። Okay ጥሩ። So እና በሉተር ዘመን ሄደ ኢትዮጵያዊ ዲያቆን የኦርቶዶክስ ዲያቆን ሚካኤል የሚባል ቅዱስ ሚካኤል ተብሎልሃል አለ። ክፍል ቁጥር 2 ቅዱስ ሚካኤል ማለት ነው። ቅዱስ ሚካኤል መልአኩ፣ ቅዱስ ሚካኤል የኦርቶዶክስ ዲያቆን ቅዱስ ተብሎ ተጠርቷል ብሎ ይሄንን ይዞ መጣላ። ምን ሊያደርግ? የእኛ ስዕላት እውነተኛ መሆናቸው የሚረጋገጠው በመጽሐፍ ቅዱስ ሳይሆን ጀርመን ሀገር በተገኘ ስዕላት ነው ብለው ፍተሻ ላይ ብርበራ ላይ ገቡልን። ኤርምያስ ታዲያ ምን እያልክ ነው ብለህ ካልክ፣ ኦርቶዶክሳውያን እናንተ እጅ ላይ ያሉ ስዕላት እውነተኛ መሆናቸው የሚፈተሸውና የሚመዘነውና የሚረጋገጠው እና የሚመዘነው በእግዚአብሔር ቃል እንጂ ፈረንጅ ሀገር በተሳለ ስዕል አይደለም። አሁን ይህንን ሰውዬ ሉተራውያን እዛ ያመልኩትና ዕጣን ያጥኑለት ከሆነ ዱላው ወደ እነሱም ይዞራል አልኩ። መድኃኔ ዓለም ክርስቶስ ምስክር ነው። እስቲ አንድ ሉተራውያን ለእንደነዚህ አይነት ስዕል እያፈነደደ እየሰገደ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚል ነጭ እስኪ አንድ ልስማ። አንድ መድኃኔ ዓለም ይፋረደኝ አልኩ። የዛን ቀን መድኃኔ ዓለም ይፋረደኝ። ሉተራውያን ናቸው እንግዲህ ምናምን ነገር ብዬ አይደለም። እነሱ ሲጀምሩ አያደርጉም። ምን እነ መዝሙረ ያሬድ እንደሚሰግዱት ለእነኚህ ስዕላት አይሰግዱም። ይሰግዳሉ ብለህ ካልክ በመረጃ አምጣ። አቤት አዎ ማምጣት ነው በመረጃ እንጂ ዝም ብለህ ከዛ እንትን የአንዳንዶቹ ጥንቸል የሚመሳስሉ ማለት ይኸውልህ፣ ኧረ በጌታ እንዲህ በሙሉ ተደራጅተው እኮ አልኩ። አሁን ይሄ ማን ነው? ያሬድን ይሄንን የሚያሳየን ብፁዕ አባባ ጭራቁ ብለን በላቸው። ብፁዕ አባባ አቡነ ጭራቁ ነው የሚባሉት። እንደሚባሉት የጥርሳቸው ፈገግታ አይታየም። ይዞ ከቻለልህ ስዕለ አድህኖ ብሎ ማለት ነው።
ወንድም ሳይሆኑ አይቀርም። ራስታ ናቸው፣ ፈገግታቸው ሁሉ ምናምን ጀማይካዊ ነው የሚመስሉት። እሺ ብዙ ግን ክፉ አልናገር። ቀጥል ኤርሚያው።
Okay፣ ሌላ የት ነው ያለው ደግሞ? ይኸውልህ አሁን ይሄ እንደውም ደግሞ ጊዮርጊስ ተብሎ ማለት ነው። እኔ የምልህ
ኧረ ጊዮርጊስ እንደ የፀጉሩን ቀለም ተቀብቶ
ወይኔ አንተ ፀጉር ላይ ምን አሳየ? ይኸውልህ ጴንጤ በቃ እንደዚህ ነው። ጥፍር፣ ፀጉር እንደዚህ ታያላችሁ። ምን የተቀባው ምን የተቀባችሁ ምናምን ብላችሁ አሁን ያላየሁትም።
ወጣት ነው፣ ልጅ እያለ ነው፣ ወጣት እያለ ነው።
ፀጉሩን ሂና ይቀባል።
Ginger ነበር ቅዱስ ginger ነው በተፈጥሮ ነው። ሲያረጅ ነው የጠቆረው። እሺ ቀጥሎ።
ሰው እጁ ላይ ያለውን መጽሐፍ ቅዱስ ነው ስዕላትና ስዕለ አድህኖ ቅዱሳት ስዕላት ብሎ የሚለውን በመጽሐፍ ቅዱስ መረጃ ማሳየት ሲያቅተው የእኛ ሀገር ስዕላት እውነተኛ መሆናቸው የሚረጋገጠው በውጭ ሀገር ስዕላት ነው ብሎ አለላ። እኛ ምን እያልናቸው ነው? ኦርቶዶክሳውያን የእናንተ እጅ ላይ የምታጥኑላቸውና የምትሰውላቸው ስዕላት እውነተኝነታቸው የሚረጋገጠው በብሉይ ኪዳንና በአዲስ ኪዳን ትምህርት እንጂ በውጭ ሀገር ባለ ስዕል አይደለም። ጣዖት በጣዖት አይረጋገጥም። ስዕል በስዕል እውነተኝነቱ አይረጋገጥም። Okay፣ ሌባ በሌባ ንጹሕ መሆኑ አይረጋገጥም። አንደኛው ሌባ በሌላኛው ሌባ እውነተኛ ሌባ ነው እውነተኛ ሌባ አይደለም ብለህ በሚል የሌባ እውነተኛ ስለሌለ አንዱ ሞላጫ በሌላ ሞላጫ አይመዘንም። ሚዛኑ ጠፋባችሁ። ምን ነው ሉተራውያን ስዕል በቤተ ክርስቲያናቸው ያደርጉ ነበር፣ ያደርጋሉ። ባለፈውም እኮ ተጠይቄያለሁ። ያደርጋሉ። አድርገው ግን እነ መዝሙረ ያሬድ እንደሚያጥኑላቸው ያጥናሉ እንዴ? አያጥኑም።
እንደሚሰግዱላቸው ይሰግዳሉ? አይሰግዱም። እንደሚዘምሩላቸው ይዘምራሉ? አይዘምሩም። አይዘምሩም። ወደ እነሱ እንደሚጸልዩ ይጸልያሉ? አይጸልዩም። ጸልየው ከተገኙ ሉተራውያን፣ ይኸው መድኃኔዓለም ምስክር ነው አልኩ። አንድ ሉተራዊ አስገብቼ ዳግም እንደገና ዳግም debate እንገባለን ከዛ ሉተራውያን ጋር ማለት ነው። ግን እስከማውቀው ድረስ ሉተራውያኑ እንደዛ አያደርጉም። የሚያደርጉ ከሆነ ልክ እንደ ኦርቶዶክሳውያን ነውር እያደረጉ ነው፣ እንደ እግዚአብሔር ቃል ያልሆነ ነውር ማለት ነው። ይሄው ነው። ስለዚህ የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም። ታዲያ በምንድን ነው? በሕያው በእግዚአብሔር ቃል ነው። በዚህ ጉዳይ ላይ አወራለሁ ብሎ የሚል ኦርቶዶክሳዊ ካለ መግባት ይችላል። ሁለት ቦታ እንተውላችኋለን። ለወንድሞች ጊዜ ልስጥ። ጸጋና ሰላም ይብዛላችሁ። መቀጠል ትችላላችሁ።
ኤርምዬ እኔ ወርዳለሁኝ። ሰላም ልበልና ሰላም ይብዛልህ።
Thank you.
እንደምን ሰነበት? ሰላም ነው ወይ? ያንተ የሆነ ሁሉ ሰላም ነው ወይ?
ተባረክ።
ሰላም ይሁንልህ። እግዚአብሔር ይባርክህ። በጥበብ በበዛ ጥበብ እግዚአብሔር እንደገና ይግለጽህ። እግዚአብሔር ከአንተ ጋር ነው ያለው። የእግዚአብሔር ካባ ባንተ ላይ ነው ያለው። እግዚአብሔር ይባርክህ። ቤተሰቦች ሰላም ናቸው ወይ? ዳግዬ፣ ቢኒ፣ ቅዱስ፣ ሆሲ፣ ሰላምዬና ቢኒ ከታች ያለው ሰላም ብያለሁኝ። በጌታ ፍቅር ሰላም ይብዛላችሁ። ኤርምዬ የኛ የጳውሎስ ነህ አንተ፣ ልክ እንደ ጳውሎስ ነው እግዚአብሔር አንተን የመረጠህና እግዚአብሔርን ስላንተ አመሰግናለሁ። እኔና ቤቴ ስላንተ እግዚአብሔርን እያመሰገንን ነው ያለነው። ጌታ ክብሩን ይውሰድ። አንተ ስለምታሰራው ሁሉ እግዚአብሔር ክብሩን ይውሰድ። ለጌታ ክብር ይሁን። ስለ ቤትህ ስለ አንተ እግዚአብሔር እናመሰግናለን። ስለ ሁላችሁም እግዚአብሔር ስለምታገለግሉ፣ እግዚአብሔርን ስራ ስለምሰሩ እግዚአብሔር የእናንተን ስራ ደግሞ በድብቅ ይስራላችሁ። ተባረኩ።
እሺ፣ thank you ሩታዬ፣ ተባረኪ፣ ጸጋ ይብዛልሽ። ስለምጸልዩልንም ተባረኩ። እሺ፣ እንግዳ እናስገባ፣ እንግዳ እናስገባ። ሰላምታ በኋላ ይደርሳል። ቅዱሴ ሮያልን ተቀበለው።
እሺ፣ ሰላም ሮያል። ሮያል።
ሰላም ሰላም።
ሰላም። ከየት ቤተ እምነት ነህ?
ኦርቶዶክስ።
ኦርቶዶክስ። Okay። የእናንተ ቅዱሳን ስዕላት ወይም ስዕል አድኖ ብላችሁ የምትጠሩት ስዕል የሚመዘነው በሌሎች ስዕል ነው ወይስ በመጽሐፍ ቅዱስ?
No፣ ምንም መመዘን እኮ ደረጃ ምን ያስመዝናል? Normally ጣዖት ነው፣ ስዕል ጣዖት ነው ስላለ ነው እኮ። ስዕል ጣዖት ነው ስላለ ይኸውና እኛ ስዕል እኛ ብቻ አይደለም የምንስለው በሚል ነው ስዕሎች የታዩት በሙሉ። ደግሞ የታዩት ደግሞ የአንግሊካን እና የሉተራን ስዕሎች ናቸው በሙሉ።
Okay። ስለዚህ የእናንተ ስዕል እውነተኛነት ሉተራን በሚጠቀሙት symbol ነው ወይስ በመጽሐፍ ቅዱስ ነው የሚመዘኑት?
እኛማ ድሮም ስህተት ናቸው ብለን አናውቅም። ገብቷል።
አይ direct direct
ነው ላለው አካል አሳየ ነው ነው።
Direct እየጠየቅኩ ነው።
በቃ ታየ።
Direct መልስ።
Direct ነው መልሱ።
የእናንተ ስዕል እውነተኝነት የሚመዘነው በሉተራን ወይም እናንተ mention በምታደርጓቸው ቤተ እምነት ወይስ በመጽሐፍ ቅዱስ ነው?
እኛ እየመዘን አይደለም።
እርግጠኝነታቸው።
እኛ እየመዘን ሳይሆን ለተሰደብ ነው እያሳየን ነው። እኛ ብቻ እንዳልሆነና ራሳችሁ ሉተራኖች እንደምትቀበሉ፣ ስዕል እንደምትቀበሉ፣ ራሱ ይህንን የሚከተው ሰውዬ ራሱ ሎጎ ስዕል እንደሆነ ገብቷል።
የምጠይቅህን እየሰማኸኝ ነው? እየሰማኸኝ ነው ወንድሜ? የምጠይቅህን አንተ ጥያቄን ስላልተረዳህ ተረጋጋ።
አዳምጠኝ እንጂ አንተ ብቻ አትናገር እኮ። ሳልጨርስ ነው አፌ ላይ የምትገባው።
ጥያቄን ስላላገኘህ ነው። ረጋ ብለን እናውራ። አንተ ደግሞ በስራ የምትጸድቅ ሰው ስለሆንክ በስራ የሚጸድቅ ሰው ደግሞ ቀስ ብሎ ዝግ ብሎ ነው የሚያወራው። ስለዚህ ስራህን እየሰራ ቀስ ብለህ ብታወራኝ ጥሩ ነው። እሺ፣ ስለዚህ በሉተራን የማይመዘን ከሆነ የእናንተ ስዕል መጽሐፍ ቅዱሳዊ ነው?
ይኸውልህ፣ እኔ አሁን ልናገር የገባሁት
መጽሐፍ ቅዱሳዊ ነው ወይ?
ስማ፣ መጽሐፍ ቅዱሳዊ ባይሆንማ እኛ ምንም ነገር አናደርግም።
Brother፣ ቀጥታ
ገብቶሃል?
ማስረጃ ከመጽሐፍ ቅዱስ
አንዴ ቆይ፣ አንዴ ቆይ ሮያል የገባኸው ቆይ ሮያል አንዴ ታወራለህ።
መጽሐፍ ቅዱስ
የገባኸው ተነጋግሮ ማነው ተደማምጦ ለመነጋገር አይደለ? ህዝቡም እንዲሰማ አንተ ስታወራ፣ ቆይ አንተ ስታወራ ልሰጣችሁ ነው፣ ሁለታችሁ ነው የምታወሩት።
ነገርኩህ እኮ።
አንተ ስታወራ ቅዱሴ እንዳይደረብብህ፣ አንተ ስጠይቀው ቅዱስ ያልተጠየቀው እንዳይመልስ፣ እሱም ሲጠይቀ አንተም ያልተጠየቀው እንዳይመልስ፣ ህዝቡ እንዲሰማ። አሁን እዚህ ወደ 8,000 ህዝብ እየሰማችሁ ነው። Behind by 7,000 almost 8,000 ሰው ይሰማል። 8,900 ሰው እየሰማችሁ ነው። ተደብቆ የሚሰማ በጣም ብዙ ስላለ ማለት ነው። አዲስ ህግ መጥተዋል በቲክቶክ ዓለም ላይ። እዚህ 8,000 ሰው ፊት ስታወሩ ቅዱስ ለሚጠይቅ ጥያቄ ተገቢ የሆነ መልስ መስጠት አለብህ። ሮያል፣ okay፣ ሮያል ለሚጠይቅ ጥያቄ ተገቢ መልስ መስጠት አለብህ ቅዱሴ። ህዝቡም የሚሰማውን ነገር በመረጃ ላይ በተደገፈ ስትመልሱ አንዳችሁ ለአንዳችሁ በደንብ ሰው ያደምጣል፣ ለትምህርት ይሆናል ማለት ነው። እና ተደማመጡና ተነጋገሩ ለማለት ነው። Thank you ወንድምነት፣ ቀጥል ቀጥሎ ሮያል።
ኤርሚ፣ የእናንተ ስዕል በእኛ ስዕል የእውነተኛነቱን ለማረጋገጥ የማትጠቀሙት ከሆነ በመጽሐፍ ቅዱስ ነው የእናንተን ስዕል እውነተኝነት የምታስረዳኝ?
እኔ ደግሞ ልልህ የፈለግኩት መሰለ ስዕሉ መጽሐፍ ቅዱሳዊ መሆኑን እኛ አምነን ነው የምናደርገው እንጂ ለማንም ለማስረዳት አንጠቀምም፣ አስፈላጊም አይደለም። እኛ የምንጠቀመው ራሳችን መጽሐፍ ቅዱሳዊ መሆኑን አውቀን ነው። ገባ? ለዘመናት የምንጠቀምበትን እኛ ትናንትና አስረዱ አታስረዱ ልንባል አይገባም።
ስለዚህ ማስረጃው
እኛ አምነንበት ነው ግን ስዕል ጣዖት ነው ስለተባለ እነ ሉተራያን እነ አንግሊካን ምናምን በሙሉ የሚጠቀሙት ስዕልስ ጣዖት ነው ወይ? ይሄ ደግሞ ወንድማችን አሁን የገባውበት ቤት ራሱ ሎጎ ስዕል ነው እና ስለዚህ እሱም ራሱ ጣዖቱን ነው ወይ profile ያደረገው? ገባ? ይሄ ነው ጥያቄ።
የጠየቅኩህን አልተረዳኸኝም። Still now ያንተ ስዕል በእኛ ስዕል የማይመዘን ከሆነ፣ ያንተ ስዕል መጽሐፍ ቅዱሳዊ ከሆነ መጽሐፍ ቅዱሳዊ አድርገህ ውስጥ ለስዕል የሰገደ በመጽሐፍ ቅዱስ ውስጥ አንድ ጥቅስ አምጥተህ
አይሰለችም? እንደዚህ አይነት ነገር ሁሉ ጊዜ መጠየቅ፣ ለስዕል የሰገደ ምናምን እንደዚህ ምናምን ይሰለቻል። ለምን መሰለህ?
አሁንም ደግሜ ሮያል፣ አሁንም ደግሜ እጠይቅሃለሁ።
ተነጋግረን እኮ ሁሉ ነገር አሳመነ። አሁን ለምሳሌ
እኛ አይሰለቸንም። የሚሰለችን መጽሐፍ ቅዱሳዊ ማስረጃ ስለሌለ
ለመሰላችሁ እኛ አሁን ለምሳሌ ቁጭ ብለን እንደናንተ ስለ እናንተ አናወራም። አንዳንዴ በቃ እኛም ለእኛም ራሱ ገባ
ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ማስረጃው።
ሁሌ ስለኛ ስለምታወሩ
ማስረጃ ሲባል ለምን ትበሳጫለህ?
ይሄ ታዲያ ሀሳብ ነው። ታዲያ ምንድን ነው የምነግርህ አባቴ? ሀሳብ
ለስዕል እንዳንተ የሰገደ ያጠነ ከመጽሐፍ ቅዱስ ማስረጃ ቶሎ በል።
አሳዩአችሁ እኮ ሰሞኑን እነ መዝሙረ በሙሉ በሙሉ ታየ
ወንድሜ ወንድሜ እባክህ የሰው ስም የግለሰብ ስም እዚህ አትጥራ፣ የሌለ ሰው ስም አትጥራ።
አንድ ነገር ልንገርህ። ኧረ እናንተ ስትጠሩ አልነበር እኔ ከነጺሙ እያላችሁ ስትጠራ አልነበር እንዴ?
በመጽሐፍ ቅዱስ
እሱን ይመስላል
እባክህ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ እባክህ እንደ ትልቅ ሰው እናውራ። ወደ ሀሳቡ።
እንደ ትልቅ ሰው ነው የምናወራው። እናንተ ግን እንደ ትልቅ ስታወሩ አይቼ አላውቅም እዚህ ቤት ውስጥ።
ኧረ እባክህ አንዴ ስማኝ እባክህ። እንዴ በስራ የምትጸድቅ ሰው እኮ ነህ አንተ። ደግሞ በስራ የሚጸድቅ ሰው ዝግ ነው ማለት ያለበት።
አንዴ ምን ማለት ነው?
በስራ ጸድቃለሁ የሚል ሰው ዝግ ብሎ ሰው አዳምጦ ራሱን ገዝቶ ነው ማውራት ያለበት። ስለዚህ መልካም ስራ አዎ ምጠይቅህ አሁን ይኸውልህ፣ አይዞ አይዞ ወንድሜ ምጠይቅህ ምን መሰለህ?
እና ታዲያ ምንድን ነው የምትለኝ? በስራ ታዲያ ልክ ነዋ። አይዞህ አትበለኝ። ለምን እንዴ? ኧረ እኔ ምስኪን የአራዳ ልጅ ነኝ።
አይዞ ወንድሜ፣
አይዞህ አትበለኝ በእናትህ እንዴ።
የአራዳ ልጅነት አይሰራም። እዚህ ጋር የሚሰራው የእግዚአብሔር ልጅነት ነው የሚሰራው።
በቃ ይሰራ። ለምንድን ነው የማይሰራው? አንተ አይዞህ ትለኛለህ እንዴ? እኔ በእናትህ
አይ መምህር ሮያል በተረጋጋ ስሜት ቢመልሱ
እባክህ አኮ mute አድርገው አኮ አንድ mute አድርገው።
ኧረ መምህር አይደለሁም አባቴ፣ እኔ መምህርም አይደለሁም። ኤም ሮያል ነኝ። መምህርም አይደለሁም።
ኧረ እባክህ አንዴ እባክህ በጠበጥከን፣ እባክህ እባክህ
ግን እነሱ ሲናገሩ አሁን ባለፈው እሱ የውሻ ስዕል ያለው እንደ መልአክ እንደ ቅዱሳን ነገር
ኧረ እባክህ እባክህ እንዴ እየሰማኸኝ እንጂ ለምንድን ነው የጨበራ ተስካር የምታደርገው እንዴ?
ከኋላ መምህር ነው የሚለውና ማለት ሃይማኖት ወክለህ እስከገባህ ድረስ ተረጋግተህ ሀሳብህንም
እያለ አይደለም። መጥፎ እኮ አልተናገርኩም እኔ reality ውን እዚህ
አይደለም ቆይ
አንዴ እሺ አኮ አኮ አንዴ ቆይ፣ ሮያልም አንዴ ሮያል እባክህ ሰው አለ ከታች ኦርቶዶክሳውያን አሉ፣ ፕሮቴስታንት አለ።
ለሚዋስላቸው ሰዎች እውነታውን የተናገርኩት።
ለሰው መማማሪያ እንዲሆን ነው አሁን የምናወራው። አንዱን ለማጠልሸት አንዱን ለማወደስ አይደለም።
አይደለም። መጀመሪያ ደረጃ እኔ የትምህርት ቤት አልገባሁም።
አሁን የጠይቅ ተረጋጋ። ምንድን ነው ለምንድን ነው ማትረጋጋው?
የትምህርት ቤት እኮ ገባ ዝም ብዬ እሰማለሁ። የገባሁት የሀሜት ቤት ስለሆነ የሀሜት ቤት ምን ትምህርት አለ?
ደግሞ ዛሬ ሮብ ዛሬ ሮብ ነው። ዛሬ ሮብ ነው አደለ? ሮብና አርብ ደግሞ ትጾማላችሁ። ስለዚህ ሮብ ላይ ቀስ በል።
ልክ ነዋ። ታዲያ እኛ ክርስቶስን ስለምናቅ ነዋ።
አው ቀስ በላ፣
አንተ አመት እስከ አመት ትበላለህ።
ቀስ በላ። የሚጾም ሰው እባክህ ቀስ በል እባክህ፣ በጌታ ፍቅር እባክህ ልለምንህ፣ ቀስ በል።
በቃ ይሄ ነው ልዩነታችን።
እንዳንተ ስዕል ስሎ የሰገደ ዕጣን ያጠነ ከመጽሐፍ ቅዱስ አንድ ጥቅስ ማስረጃ አምጣ።
ሰለቸን።
የለህም?
አስረዳናችሁ፣ አስረዳናችሁ።
የለህም አይደል? መልስ የለም። አለህ መልስ?
ሉተራኖች ጋር ተነጋገር። ከአሁን በኋላ ሉተራኖች ጋር ተነጋገሩ።
መልስ አለ? መልስ አለህ?
አሳይተናችኋል። ሉተራኖች ጋር ተነጋገሩ።
መልስ አለህ ወይ ወዳጅ?
እንደገና ደግሞ point ምነግርህ እኔ አዳምጠኝ እንጂ እኔ እሱ አሁን ቅድም ተለማምጦ አላለህም እንዴ?
መልስ የጠየቅኩትን ማስረጃ ከመጽሐፍ ቅዱስ እንዳንተ ዕጣን ያጠነ ጥቅስ ወደ ጥቅስ ከመጽሐፍ ቅዱስ፣ ከመጽሐፍ ቅዱስ።
እሺ ልንገርህ። እኔ ደግሞ ምነግርህ እኔ ደግሞ ልንገርህ። እሺ፣ እኔ ደግሞ ይህን ማስረጃ እንድነግርህ ተናገር እውነቱን የሚለው profile ላይ እንዳስቀመጠ
ኧረ እባክህ ማስረጃ ወደ መጽሐፍ ቅዱስ ሂድ እባክህ። አንተ ሰውዬ ምንድን ነው?
ቅዱሴ እኮን ተቀበለው።
So rude, bro.
በቃ ምንም አሁን ስሜታዊ ሆናችኋል፣ ኦርቶዶክሳውያን ስሜታዊ ሆናችኋል። የመጽሐፍ ቅዱስ ማስረጃ ስትጠየቁ እኔ ለመወያየት ገብታችሁ ሌላ ሰው ከጠራችሁ በቃ ወይ ያን ሰው ጥሩትና ይወያይላችሁ እና በቃ ሞክሩ፣ አይዟችሁ፣ አትናደዱ፣ ስሜታዊ ማትሆኑ። በመጽሐፍ ቅዱስ ያላችሁን ሀሳብ ለማስረዳት ሞክሩ። እናንተ የምታደርጉትን ልምምድ አዎ እውነት ነው መጽሐፍ ቅዱሳዊ ነው ካላችሁን go ahead please welcome። ግን እኮ እንዴ እኮ ለምን ወረደ? ለምን ወረድክ? እና ወንድም አለም ወዴት?
አዎ እሺ፣ ለምትገቡ እዚህ ላላችሁ behind by የምትሰሙ 8,000 ሰው ከበስተኋላ፣ እዚህ ላላችሁ 1,000 ሰዎች almost 9,000 ሰው ማለት ነው። ከበስተኋላ የምትሰሙት እንደ ኒቆዲሞስ ተደብቃችሁ ነው የምትሰሙት። ያው እዛ ቤት እንዳትሄዱ ብለው በጉባኤ ነው የተናገሩት። ልብ በሉ። አባ ገብረ ኪዳንና መጋቢ አዲስ የሚባሉት ማነው? መጋቢ አዲስ እሸቱ የሚባሉት ቲክቶክ ላይ እንዳትገቡ ብለው ነው በሚዲያ የተናገሩት። እንዳትገቡ ብለው ካህናቱ በውስጥ ነው ያወገዙት። በቴሌግራም ሁሉ ተነጋግረው ማለት ነው ቆይተዋል። እዚህ ቤት በተለይ እንዳይገቡ ብለው ማለት ነው። እኛ ገባችሁም አልገባችሁም እንደ ኒቆዲሞስም behind ተደብቃችሁ የምትሰሙ ወንድሞች መጠየቅ ያለባችሁ አንደኛ ለምንድን ነው እንዳትገቡ እዚህ ቤት የከለከሏችሁ? ካህናት ለምንድን ነው ያወገዟችሁ? እዚህ ቤት የገባን የቤተክርስቲያኒቱን ትልቅ አገልጋይ አውግዘው ደብዳቤ ጽፈው አባረውታል። እጄ ላይ ደብዳቤው አለ። እጄ ላይ እዚህ ቤት ተናገር እውነቱን ኤርሚያስ አበበ ቤት ገብተህ የምንፍቅና ትምህርት ስታስተምር ነበር ብለው የደብር አለቃ ነው በደብዳቤ አባረውታል። ደብዳቤው እጄ ላይ አለ። ጌታዬ ኢየሱስ ምስክር ነው አልኳችሁ፣ አለ እጄ ላይ። እነሱ ተደብቀው ያሉ behind by አሁን behind by 8,000 ሰው ከኋላ ያያል። Behind by ለእኔ ያሳየኛል system ኡ። አሁን አዲሱ system ስለመጣ ማለት ነው። እዚህ ጋር 1,000 ሰው አለ። 9,000 ሰው እየሰማ ለምንድን ነው የማትጠይቁት? ወንድሞች እናቶች፣ የእናንተ ስዕላት እውነተኝነት የሚረጋገጠው በሌሎች ሀገር ስዕላት አይደለም። Okay፣ በማን ነው? በእግዚአብሔር ቃል። የምታደርጉት የምንናገረው ነገር የምናደርገው ነገር ሁሉ በሙሉ መረጋገጥ ካለበት በእግዚአብሔር ቃል የሚረጋገጠው፣ መመዘን ካለበት የሚመዘነው በእግዚአብሔር ቃል ነው። ኤርሚያስ እንደ አንድ ክርስቲያን ወይ እንደ አንድ አገልጋይ፣ እንደ አንድ የወንጌል አማኝ አገልጋይ ወይም ክርስቲያን አስተምሮቱም ይሁን ሕይወቱ የሚመዘነው በሌላ ሰው ሕይወት አይደለም፣ በእግዚአብሔር ቃል ነው። ክርስትናው በእግዚአብሔር ቃል የተመዘነ ነው። ሕይወቱ እንደ እግዚአብሔር ቃል የሆነ ነው ወይስ አይደለም ነው መባል ያለበት እንጂ በእንትና ሕይወት አይደለም የኔን የምትመዝነው። አለቅ። አሁን ይሄንን ጣጣ ይኸውልህ፣ የፈለጋችሁትን ድንጋይ ፈንቅሉ አልኩ። የፈነቀላችሁት ድንጋይ እግራችሁን ራሳችሁን ይፈጫችኋል፣ ሰውነታችሁን ይጎዳችኋል እንጂ መልስ አታገኙለትም። የስዕላት እውነተኝነት የሚረጋገጠው በብሉይ ኪዳንና በአዲስ ኪዳን በቅዱሳት መጽሐፍት ትምህርት ነው። አይደለም ሚኪሻዬ፣ እንደዛ አይደለም። ስለገባ ነው ተጽፏል ደብዳቤው ላይ። እኔ አታሳይ ብለው ስላሉ ነው። እኔም ጋር ቢኒም ጋር አለ፣ ራሱ ቤኪም ጋር አለ። አይደለም።
ኧረ ነው የተጻፈው።
አይ ትምህርት ትክክል ቢሆንም ባይሆንም ይኸውልህ ትምህርት ኤርሚዬ፣ ትምህርት ትክክል ሆነ አልሆነም እዚህ የደብሩ አለቃዎች ይህንን ሚዲያ መከታተላቸውም እኮ ትልቅ እኮ ነገር እኮ ነው።
አዎ
ሌላ በየትኛውም ነገር ይወገዝ ሁሉም መከታተሉ ትልቅ ነገር ነው። ነገ እነሱ
ለምን ስሜን ጻፉት? ኤርሚያስ አበበ ቤት ተናገሩ እውነቱን ብለው ለምን ደብዳቤው ላይ ጻፉ? እዛ ቤት ገብተህ ምንፍቅና ተናግረሃል ብለው ነው የደብረ አለቃ ያወገዙት። Okay፣ ያያሉ እኮ ከጳጳሳት ጀምሮ እኮ ያያሉ፣ ቲክቶኩን እዚህ ቤት ያያሉ። አሁን ከበስተኋላ 8,000 ሰው ቁጭ ብሎ ከሚያይ ውስጥ አብዛኛው ኦርቶዶክሳዊ ነው። ጴንጤው ለምን ተደብቆ ያያየኛል? እኔ ጴንጤውማ ወገኔ ነው፣ ገብቶ ይሰማል። አንዳንዶች የማይፈልጉ የማይገቡ ካሉ እነሱም አብረው ሊሰሙ ይችላሉ። አሁን በዚህ ሰዓት እኮ አልኳችሁ የአብርሃም አምላክ ምስክር ነው። 9,000 ሰው live ላይ እያየን ነው። አሁን በዚህ ሰዓት አውግዘዋቸዋል። ቲክቶክ ላይ እንዳትገቡ ብለው መጋቢ አዲስ እሸቱ አይነ ስውሩ ማለት ነው። እንዳትገቡ፣ ቤተ ክርስቲያንን ወክላችሁ እንዳትገቡ ብለው ማለት ነው። ለምን? ህዝቡ እየወጣ እንደሆነ አወቁት። ሊያስቆሙት እንዳይችሉ አወቁ። ህዝባችንን እያጣ ነው ብለው ብፁዕ አቡነ ማርቆስ ናቸው የተናገሩት። የስብከተ ወንጌሉ ኃላፊ ሊቀ ሊቃውንት ስምዐኮነ ናቸው የተናገሩት። ሊቃውንቱ ብለህ የምጠራው ነው የምጠራልህ። ለምን ህዝቡ ይሄዳል? ለምን ህዝቡ ይሄዳል? እውነትን አወቀ። ኦርቶዶክስ ዘግታ አፍና ትውልዱን ወደ ሲኦል እንዲገባ እያደረገችው ነው። እኛ ደግሞ ለዚህ ህዝብ ደሙን ያፈሰሰ አማኑኤል ነው። ማንም ፓስተር ለእኔና ለአንተ ለአንቺ የሞተልን ፓስተር የለም። ማንም ጳጳስ፣ ቆሞስ፣ ቄስ፣ whatever ጥራ፣ የደብር አለቃ ለዚህ ህዝብ ደሙን ያፈሰሰ የሞተለት የለም። መንጋውን ከረኛው ከኢየሱስ ክርስቶስ ጋር ታገናኛለህ። አገናኝ፣ ትሰብክ ከሆነ ማለት ነው። የጴንጤ ሰባኪም ሆነ የካቶሊክ የኦርቶዶክስም ይሁን አይሁዳዊ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 11 ላይ እንደተናገረው እናንተ እንደ ንጽሕት ድንግል ለክርስቶስ ላጫችሁ ላቀርብ አጫችኋለሁ ብሎ እንዳለ ጳውሎስ የሚሰብከው በኢየሱስ ክርስቶስ ሰዎች አምነው በስሙ ንስሐና የኃጢአት ይቅርታን አግኝተው ከዘላለም ጥፋት እንዲድኑ እንጂ የሆነች ሴትዮን ሰብኮ ያችን ሴትዮ ተማጽኖ በዛች ሴትዮ በኩል የአብን ፊት እንዲያየው አይደለም፣ አይደለም። አንተ እኮ ምድሪቱ ላይ እኮ ወረርሽኝ በጌታ እናት ማርያም እኮ ብቻ አላቆሙም እኮ። የማንም የጫጩ አሮጊትና አገር በቀልና ከውጭ ሀገር የመጡ አሮጊትን እማሆይ እንትና ለአንተ ሲሉ እንዲሆኑልህ ይላል። የራሷ ጉዳይ አይመለከተኝም። የሆነች ግብፃዊት እና አርመናዊት ሴትዮ ከሊባኖስም ትምጣ ከእስራኤል አይመለከተኝም እኮ ነው የምልህ። አይመለከትህም። አምላክ ሰው በመስቀል ላይ የሞተው ለሰው ልጆች በደልና ኃጢአት ነው። በስሙ የሚያምኑ የኃጢአታቸውን ይቅርታ እንዲያገኙ፣ ንስሐና የኃጢአት ይቅርታቸውን እንዲያገኙ ነቢያት ሁሉ የመሰከሩለት እሱን ነው። ኢየሱስን የሚጋፉ ለዘላለም ይገፉ፣ ኢየሱስን የሚያቃልሉ ለዘላለም የቀለሉ ይሁኑ። ኢየሱስን የተገዳደሩ ለዘላለም ከእግሮቹ በታች የወደቁ ይሁኑ። የተሰቀለው የአብ ልጅ ኢየሱስ ሐዋርያቱ ሰብኮ አለፉ። በዚህ ዘመን የሚሰብኩ ሰባኪያን ነን ብለው የሚሉ አንድ ማት ፍጡራንን አንድ ማት አንተ እኔ ስላሴ ባሪያ እኔ ላምጥተህ አትጭንም ስልህ የማንንም እኮ ነው አምጥተው የሚሰብኩብህ ማለቂያ የሌለው። የእሷን በረከቷ ይደርብህ ይላል። የእንትናም በረከታቸው ይደርብን ይላል። የእነንትናም በረከታቸው ይደርብን ይላል። ስንቱ ተቆልሎብህ በረከት ሳይሆን አዚም ነው የሚያድርብህ። አዚም የእንትና በረከቷ ይደርብህ ስትል አሜን ስትል አዚም ነው የሚያድርብህ። እያንዳንዳችንን ከክፋታችን እየመለሰ ይባርከን ዘንድ ብላቴናውን ሰዶታል ወደዚህ አለ። የአብ ልጅ ካለህ በቃ የዘላለም ሕይወት አለ brother። የአብ ልጅ ከሌለ የዘላለም ሕይወት የለህም። ስለዚህ የእናንተ ሀገር ስዕላት የሚመዘኑት እውነተኝነታቸው የሚለካው በሌሎች ሀገር ስዕላት አይደለም። Okay አለቀ። ጣዖት በጣዖት መዝነህ እውነተኛ አታደርገውም። የኢትዮጵያን ጣዖት በጀርመን ሀገር ጣዖት ወይ ደግሞ የጀርመንን ሀገር ጣዖት በኢትዮጵያ ጣዖት መዝነህ እውነተኛ አታደርገውም። Okay። ሉተራውያን ደጋግማችሁ ያወራችሁት ሉተራውያን ባለፈውም ጥያቄና መልስ ላይ ተጠይቄ መልሻለሁ። ሉተራውያን ኦርቶዶክሳውያኑ ለስዕላት እንደሚያጥኑት፣ እንደሚዘምሩት፣ እንደሚሰግዱት፣ እንደሚሰውላቸው ያው ዕጣን ማጠኑ መስዋዕት ማቅረብ ማለት ነው። እንደዚህ እንደሚያደርጉላቸው ሉተራውያኑ እንደዚህ አያደርጉም። ካደረጉስ አብረው ነውረኞች ናቸው፣ ትክክል አይደሉም ብለን ፊት ለፊት ነው የምናገረው። ቪዲዮ አምጣ፣ ሉተራውያን ለስዕል ሲያጥኑ የሚታይበት ቪዲዮ አምጣ። ሉተራውያን ለስዕል ሰግደው የሚሰግዱበት ቪዲዮ አምጣ፣ ማስረጃ አምጣ፣ የተጻፈ ማስረጃ አምጣ። ወደ ስዕል ዞረው የሚጸልዩበት አምጣ መረጃ። መረጃ ማቅረብ ግዴታ ነው ማለት ነው። ልክ እንደዛ ሲያደርጉ የምታሳየኝ ከሆነ በእውነት ዛሬ ሉተራውያንን በእግዚአብሔር ቃል እጨፈጭፋለሁ ማለት ነው። አዎ፣ ግን አንድ አታመጣም።
ሉተራውያን ለስዕል ሲሰግዱ አታመጣም። ካመጣህስ መድኃኔዓለም ይፋረደኝ አልምራቸውም ስልህ አልምራቸውም። እንዲህ አይነት ግብዝነት ህይወቴን እንዲነካው አልፈልግም። አልምራቸውም አልኩ። መካነ ኢየሱሶች ለስዕል ሲሰግዱ ካሳየኝ በእውነት ነው ብዬ የምልህ፣ ይኸው እኔ እናንተ ኦርቶዶክሳዊ ወንድሜ አስገብቼ ዱቄት ነው የምናደርጋቸው በእግዚአብሔር ቃል። የምን ሉተራውያን የምን መካነ ኢየሱስ ለስዕል ከሰገዱ ለስዕል ካጠኑ ብሎ ነገር የለም፣ ብሎ ነገር የለም። በመረጃ ማሳየት ግን ይጠበቅብሃል ማለት ነው። በመረጃ ካላሳየስ መካነ ኢየሱስም ሉተራውያንም የኔ ናቸው ብያለሁን፣ የእኛ ናቸው። ለስዕል አያጥኑ፣ ወደ ስዕል አይማጸኑ፣ ለስዕል አይሰግዱም፣ ስዕል ያናግረናል እያሉ አይሉም እ ስዕል ያናግረናል ብለው አይሉም ነው ብዬ የምልህ። ስዕል ምንድን ነው ያድነናል ብለው አይሉም። Okay። ሰላም ለልሳንከ በነቢበ ጽርፈት ዘይተሃበለ በእንተ ሥጋሁ ለሙሴ አመ ምስለ ሰይጣን ተባሃለ ሚካኤል ክብረከ እምክብረ መላእክት ተለዓለ። በለጠ ማለት ነው። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስማኒ ቃለ ብለው እንደዚህ ግጥም ገጥሞ መልክ ደርሶ ለስዕል የሚያፈነድድ የሚሰግድ ሉተራዊ ካለ አምጣ፣ በመረጃ አምጣ፣ አምጣ በመረጃ። ግልጽ አይደለም? አምጣ በመረጃ ስልህ ወንድሜ እየተሰማው መስሎኝ በመረጃ አምጣ። እንደናንተ እንደዚህ የሚሉት ካለ ማለት ነው። እሺ። አይ እኔም አለሁ ብዬ ነው። ምን ችግር የለም። እኔ ሉተራውያን ወክዬ ግን ነው ችግር የለውም። Okay።
ኤርሚያስ አኮን ተቀበሉት።
እሺ እንቀበለዋለን። ቆይ እሺ ቀዊሜ ቅድመ ስእልከ mute አድርገው ወንድማችን የገባው ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ እንደዚህ ብሎ መካነ ኢየሱስ ሉተራውያን ካሉ አምጣ። መልክ ደርሰው ለምሳሌ መልክዓ ስዕል መረጃህን አውጣ ኤርሚያስ። ተማኅፀንኩ እግዝእትየ ማርያም በመልክዓ ስእልኪ ዛቲ እንዘ ንሰግድ ቅድሜሃ ወይትጋነይ ላቲ ማርያም ድንግል ማርያም ወለተ ማቲ ቤዛ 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 ነፍሰ ኩሉ መዋቲ በሰማይኒ ወበምድር አንቲ ብሎ የደረሰ መካነ ኢየሱስ ሉተራውያን ካለ አምጣ በመረጃ አምጣ ስልህ brother፣ ዛሬ መካነ ኢየሱስና ሉተራውያን አይተርፉም አልኩ። አምጣ በመረጃ ግን በመጀመሪያ እኔ ፊት አቅርብ። የተደገፈ የተሰነደ በመረጃ ካለ አምጣ። ካልሆነስ ሉተራውያንና መካነ ኢየሱስ የኔ ህዝቦች ናቸው ብዬ ተናግሬያለሁ። እንዲህ አይነት የስዕልና የጣዖት አምልኮ ውስጥ የሉም። ስዕላት በቤታቸው ተገኙ ማለት በቸርቻቸው ተገኘ ማለት ለዛ ስዕል የሚያጥኑ፣ ለዛ ስዕል የሚሰግዱ፣ ለዛ ስዕል የሚንበረከኩ፣ ለዛ ስዕል ያን ስዕል የሚያመልኩ እንደዛ የለም፣ የለም brother የለም። በጼዴንያ ወግብፅ ወሶርያ በአንጾኪያ ሮም ለስዕላትኪ ዘሀለዋ ማርያም ሰላም ነው እንደው ብሎ የሚል አለ አንድ መልክዓ ስዕል ላይ። ለምሳሌ ቆይ ሰላም ለስዕልኪ ሀፈ ማህያዊ በጼዴንያ ወግብፅ ዘአብዝኀት በኢሳዊ ለመጸባዊ ማቴዎስ ማርያም እንተረሰይኩ ወንጌላዊ ይኩነኒ ወትረ ጸሎትኪ እምዘመነ ኩሉ እንሳዊ። እንደዚህ ብለህ ያልከው ናና እኔ ጋ እውነት አድርጋት። እኔ አሁን ከዚህ በኋላ እንደውም ቄስ ነው የምፈልገው። ከዲያቆኑ ጋር ተጫውተን ጨርሰናል። አሁን ቄስ ነው። ከዛ ከፍ ብለን መሪጌታ፣ ከዛ መነኩሴ፣ ከዛ ጳጳስ። ከምእመን ጋር መታገል እኔ መድረቅ ነው፣ መድረቅ ነው። ያው ሰላም ለስዕልኪ አፈ ማያዊ በጼዴንያና በግብፅ ያለ ሐሰት ፈሳሽ ወዝን፣ ወዝን ማለት ባለፈው ያልኳችሁ ማለት ነው። ላብ ላብ ታፈሳለች። ለወዝን ላፈሰሰ ስዕልሽ ሰላምታ ይገባል። ላበት ማለት ነው ወዝ። ያንን ወዙን ደግሞ ከስዕሏ ላይ የነሱ እነ ዶክተር ሮዳስ ተቀብተውታል ስልህ brother፣ በመረጃ በመረጃ በማስረጃ።
መፈጠርህን ትጠላዋለህ። እዚህ ቤት የሚነገር መረጃ በቪዲዮ አስደግፌ እነግርሃለሁ። ላብ ወዝን ላፈሰሰ ስዕልሽ ሰላምታ ይገባል። ቀራጩ ማቴዎስን ወንጌላዊ ያደረግሽው አንቺ ነሽ ይላል። ማርያም፣ የማርያም ስዕል ቀራጩ ማቴዎስ ማለት ሐዋርያውን ወንጌላዊ ያደረገችው ማርያም ነች ይላል። ኢየሱስ አይደለም ማቴዎስን ለሐዋርያነት የጠራው፣ ማርያም ነች እያለች ነው ኦርቶዶክስ። በምን ላይ? መልክዓ ስዕል፣ መጽሐፈ ሰዓታት። ኢየሱስ አይደለም የጠራው። መጽሐፍ ቅዱስን ግን ስታነብ ኢየሱስ ነው የጠራው። ማነው ሌዊ የተባለውን ቀራጩ ማቴዎስን ተከተለኝ አለው ይላል። እዚህ ደግሞ አይደለም አይደለም እመቤቴ ነች ይለዋል። እችንማ ዘቀዝቃታለሁ ስል brother በእውቀት በእውቀት አልኩህ እኮ። በእውቀት ዓይንህ እያየ ጆሮህ እየሰማ ማለት ነው። በትውልድ ፊት ግባና ሞክረኝ። እሺ፣ ሰላም ለስእልኪ ዘክንፈ መላእክት ምጽላሉ ወጸዳለ ክርስቶስ ስነ ጸዳሉ እመ ያዕቆብ በጸጋ ማርያም እግዝእተ ኩሉ ናሁ አግብርትኪ በቃለ መሐሌት ይብሉ ስብሐት ወክብር ወሰጊድ ለመንግስትኪ ይደሉ። መንግስት ሁሉ አላት ይልሃል። አትቆሙም ስለ ፊት ለፊታችን ማርያም መንግስት አላት ይልሃል። ስብሐት ወክብር ወሰጊድ ለመንግስትኪ ይደሉ፣ ምስጋናና ክብር ስግደት ለመንግስትሽ ይገባል አሉ። Guys፣ እየሰማህ ነው ወይ? እችን እኔ ፊት ገብቶ ዲያቆንና ቄስ ነው መጫወት ያለበት ከኔ ጋር። አይ ምልህ ኤርሚያስ ምልህ እንግዲህ ያው እንግዲህ አባቶቻችን ያው ምናምን ብሎ ነገር የለም፣ ብሎ ነገር የለም። አስረግጠህ ትናገራለህ፣ አስረግጠህ ትናገራለህ፣ አስረግጠን እንናገራለን። ትውልዱ ይሰማል። Record አድርጉ፣ ለቤተሰቦቻችሁ አስተላልፉ፣ አሰሙ፣ ላልሰሙ አሰሙ። ሰላም ለስእልኪ።
እሺ፣ ማን እስኪ መልካ ስዕል ላይ ያለህን መልካ ስዕል ላይ።
እሰጣለሁ። ከየት ነው? ከኦርቶዶክስ ነህ? ከኦርቶዶክስ ነህ?
ኦርቶዶክስ ነኝ።
አዎ፣ መልካ ስዕል ላይ ምንድን ነው ጥያቄ አለ?
አንደኛ ለቃሉን ያን ያክል ልሳኑ ምን እንደማለት ከማንበቡ ውጪ የግዕዙ አረፍተ ነገር ላይረዳህ ይችላል። ምንድን ነው አሁን ማርያም መንግስት መንግስት ምንድን ነው?
አንተ ነህ፣ አንተ ነህ። መንግስት ማለት እንትን ነው የሚበላ አቮካዶ መሰለኝ። Mute አድርገውና ተቀመጥ። መንግስት ምንድነው ትላለህ እንዴ brother? Mute አድርግና ተቀመጥ። እሰጥሃለሁ። ከሌሎች ወንድሞች ጋር ታወራለህ። ሰላም ለስእልኪ ወለስእለ ወልድኪ ዘሰዓሞ ዮሐንስ ርሄ ዮሐንስ ቀናንሞ ለዝ ወልድኪ መሐሪ ሐሩመ በቀል ወተቀይሞ ማርያም ሀበኒ በእዴኪ፣ በእጅሽ ስጭኝ፣ በእጅሽ ምን ሀበኒ ስጭኝ፣ በእጅሽ ስጭኝ፣ ማርያም ሀበኒ በእዴኪ እንዘ ትጸውዒ ስሞ ስጋሁ ቅዱሰ ወክቡረ ደሞ፣ ቅዱስ ስጋውና ክቡር ደሙን በእጅሽ ስጭኝ እያላት ነው brother። በእጅሽ ስጭኝ፣ ደሙን አጠጭኝ ልጠጣው፣ ስጋውንም ልብላው። ቄስ ሆነችልህ ማለት ነው። ስዕሏን ነው እንደዚህ ብሎ የሚለው። ይኸው ይኸው መልክአ ሚካኤል ለልሳንከ ያው ቀዊምየ ቅድመ ስእልከ ብሎ ያሉት ባለፈው ቆንጸል አድርጌ የተናገርኩት ቀዊምየ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦሆ ፍጡነ አስማኒ ቃል በቃል በስዕልህ ፊት ቆሜ ስለ
ባነሳቸው ሀሳቦች ላይ እንወያይ። አንተ ማለት እያብራራህ አይደለም?
እሰጥሃለሁ እኮ አልኩህ brother፣ ይኸው እኮ እሰጥሃለሁ አልኩህ።
አይደለ? አይደለም። አንደኛ ግዕዙን ራሱ ገደልከው።
አንተ ገና ትሞታለህ አልኩህ። እዚህ አንተ ራሱ Okay፣ ካልሆነ ላስወጣህ ነው።
ግዕዙን ራሱ ገደልከው። ግዕዙን ራሱ ገደልከው።
ካልሆነ ላስወጣህ ነው። አንተን ራሱ በእውቀት ገድዬ ላስወጣህ ነው ማለት ነው። Mute አድርግና እሰጥሃለሁ። አንተ የገደልኩትን ግዕዝ ትንሣኤ ትሰጠዋለህ እዚህ ከኔ ፊት ማለት ነው። ግን mute አድርግና ጨርሻለሁ brother። እሺ፣ እና ቀዊምየ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦ ፍጡነ አስምዐኒ ቃለ ብሎ የሚለውም ማለት ነው። እሺ፣ የገደልኩትን ግዕዝ በኋላ ታነሳዋለህ። ለተጠየቀው ጥያቄ መልስ ትመልሳለህ ወንድማችን። አሁን ተራ ያንተ ነው። Okay, go ahead, record አድርጉት ይህንን ወጠብሻ ጎረምሳ ማለት ነው። አሁን እዚህ ሊከራከር የመጣው። Okay ወንድማችን አኮ ከዚህ ነው የምንጀምረው። እዛ ትቀጥላለህ ማለት ነው። የእናንተ ሀገር ስዕል፣ ከዛ ወደ መልኩ ትመጣለህ። ወደዚህ መልካ ስዕል ላይ፣ መልካ ሚካኤል ላይ፣ የፈለግከው መልክ ላይ ትሄዳለህ። የእናንተ ሀገር ስዕል እውነተኝነት የሚረጋገጠው በሌሎች ሀገራት ስዕላት ነው። አርዕስቱን ጠብቀን እንድንሄድ ብዬ ነው። ወደዚህ ሀሳብ ላይ ትመጣለህ። Record አድርጉት። Go ahead brother። ከዛ የሞተው እንትን ግዕዝህን ፍታት ትፈታውና ከትንሣኤ ታስነሳዋለህ። እዚህ ገድየው ከሆነ አስነስተው ይዘው ትሄዳለህ። የጠየኩህ መልስልኝ። የእናንተ ሀገር ስዕል በሌሎች ሀገር ስዕላት ነው
የአንድ ሰው ሀሳብ አለት ላይ ውሃ ማፍሰስ እኮ ምንም አይጠቅምም።
በቃ ቻው።
ያን ያክል ማለት ነው።
ቻው በቃ አለት ላይ ውሃ ማፍሰስ ነው። ልክ ነው። ኤርሚያስ አለት ሆኜብሃለሁ ማለት ነው። ምን ውሃ ታፈስብኛለህ? መድኃኒዓለም መንፈሱን አፍሶብኛል። ያው አንተ አለት ነህ እያለኝ ነው። ውሃ ላይ አለት ላይ ውሃ መፍሰስ ማለት ኤርሚያስ አለት ሆነህብናል እና አንተ ላይ ውሃ ብናፈስ ምናምን ነገር ነው። እና ቻው nagaatti obboleessa። Okay እሺ፣ ሌላ ካለ ማለት ነው። ሌላ ካለ ይምጣና እውነት ያደርጋል ማለት ነው። እሺ አምራች ነው፣ አምራች ነው ወንድማችን አምራች በቀለ አምራች Lutheranism ላይ ብለህ ስትል ነው ያስገባው።
አዎ፣ ሰላም ለእናንተ ይሁን።
ሰላም ይብዛ ወንድማችን።
አሜን አሜን። መጀመሪያ እርምዬ በጣም እግዚአብሔር ይባርካችሁ። በጣም እናመሰግናለን ሁሌን ስለምንሰማችሁ። የኢትዮጵያን ጣዖታት ልታራግፉ እግዚአብሔር አንተን ስላስነሳ እግዚአብሔር እናመሰግናለሁ። ምናልባት እኔ ሉትራዊ ስለሆንኩ ስለ ሉትራን ብዙ እየተነሳ ስለሆነ ነው፣ ብዙ ሰዎችም ሉትራን እየገቡ ስላላየው ነው። በመጀመሪያ ደረጃ ሉትራን ወንጌል አማኞች ናቸው። መሰረታችን ወንጌል ነው። ከወንጌል ውጭ ያለ ነገር የትኛውም ሉትራን ውስጥ ያለ አማኝ እንደማይቀበል በደንብ እንዲታወቅ ስለምፈልግ ነው። የእምነታችንን መሰረት እንዳልሆነ በደንብ እንዲታወቅ ፈልጋለሁ። እንደ ማንኛውም ክርስቲያን የተለያዩ Bible ኣችን ላይ የተለያየ ቦታ symbol ኦች ሊኖሩ ይችላሉ። ወንጌል ስንሰብክ በቪዲዮዎች፣ በፊልሞች፣ በተለያዩ መንገዶች ልናገለግል እንችላለን፣ ለሰው በሚገባ art ኦች። ከዛ ውጭ ግን ስዕልን ስሎ በስዕል በ art የሚያመልክ ያ art ኦች ይሰማሉ ብሎ እነዛ art ኦች መንፈስ አላቸው ብሎም አናምንም። ሲጀምር ሉተርም መጀመሪያ የሉተር ተቃውሞ ሲወጣ ታውቃላችሁ፣ በሶላዎችና በእንደዚህ አይነት ኮተቶችን አራግፎ ነው ከካቶሊክ church የወጣው። አሁን እኛ ይህን እንዲህ አይነት ኮተት እኛ ጋር የለምም፣ እምነታችንም ላይ እንደሌለ በደንብ እንዲታወቅ ስለምፈልግ ነው። ሲጀመር አይደለም ለማምለክ ስዕሎች art ኦች ራሱ አሁን በ church ኦች ውስጥ የሉም። እውነት ለመናገር ኢትዮጵያ ውስጥም ሌላ ቦታም ቸርቾች ውስጥ የለም። የዛን ጊዜ art ኦችን የተለያዩ ነገሮችን ለተለያዩ ሰዎች መስማት ለተሳናቸው የክርስቲያን ቤት እንደሆነ እንዲታወቅ አሁን ሁሉም church ወንጌል አማኞች church ለምሳሌ መስቀል ያደርጋል ጫፍ ላይ። ያ መስቀል የሚሰገድለት አይደለም። ወደዛ መስቀል አቅጣጫ አይተን እንድንሰግድለት ያ መስቀል ይሰማናል፣ በዛ መስቀል ጸሎታችን ይሰማል ብለን አይደለም። Church እንደሆነ ክርስቶስ የሞተላት church እንደሆነች እና ቤተክርስቲያን እንደሆነ እንዲታወቅ ብቻ ነው። Symbol ነው የምንጠቀመው የትኛውም ወንጌል አማኝ እንዲጠቀም። ይህም የመጽሐፍ ቅዱስ ከሚለውና ከመጽሐፍ ቅዱሳዊ አሰራርና ከመጽሐፍ ቅዱሳዊ concept ውጪ የሚመለክ የትኛውም አምልኮ እንደሌለ ነው። እኔ ወገኖቻችን መልስ ካጡ፣ ከመጽሐፍ ቅዱስ መልስ ካጡ እኛ ራሳችን የፈጠርነው ነው ማለት ይችላሉ እንጂ ከሉትራን እንደተቀበሉና ሉትራን ስለሚያምኑ ሉትራንን እንደተከተሉ አድርጎ ራሳቸውን ባይገልጡ በጣም ደስ ይለኛል። ሉትራን ወንጌል አማኞች ናቸው። ወንጌል አማኞች ህብረት ውስጥ ያሉ ናቸው። ከመጽሐፍ ቅዱስ ውጪ 66ቱ መጽሐፍ ውጪ ያሉ አሰራሮችን፣ ኮተቶችን ትላንት አባቶቻችን የፈጠሩትና ያስቀመጡት አሰራር ውስጥ የተለያዩ እንትኖች ውስጥ እንኳን ደንብ ውስጥ ያሉ ነገሮች እንኳን ከሆነ እንደ መጽሐፍ ቅዱስ ተከራክረን የትኛው ከየትኛው ቤተ እምነት እናወጣለን እንጂ ሊኖርም አይችልም። ሲጀምር እስካሁን ድረስ 20 ምናምን ዓመት ሉትራን ውስጥ መካነ ኢየሱስ church ውስጥ አገለግላለሁ። እዛ ኖሬያለሁ። እስካሁን የስዕል ስምም ተነስቶ አያውቅም። ስለ ስዕልም ስዕል አይደለም የእምነታችን መሰረት ልንሰግድላቸው ይሰማሉ ብለን ልናምን ይቅርና ስዕል ራሱ ቦታ የለውም። ስዕል የሚባል ራሱ እንትኑ ራሱ የለውም። ምንም አይነትም አስተምሮ የለም። እንደ symbol ራሱ የምንጠቀመው እንደ ማንኛውም ወንጌል አማኝ እንደ ማንኛውም ክርስቲያን ክርስትና የሚከተለውን symbol የሚገልጥልን ነገር Christianity ያችን ለመግለጽ እንጂ መስቀል በተለምዶ የምንጠቀመው በምንም አይነት መልኩ ማለት ነው። በምንም አይነት መልኩ ስዕል የአምልኮ ቦታም የለውም። የትኛውም አይነት የስርዓተ ቅዳሴዎች አሉ።
የተለያዩ የአምልኮት ስርዓት አለን። በዛ አምልኮት ስርዓታችን ውስጥ ስለ ስዕል የሚገልጥም ነገር የለም። የስዕል እምነትም የለም። ስዕል ሊመለክም አይችልም። ይሄ ሙሉ በሙሉ ከእግዚአብሔር መንግስት ውጪ፣ ከእግዚአብሔር አሰራር ውጪ፣ ከመጽሐፍ ቅዱስ ውጪ።
የት ነው የምትኖረው? የት ነው የምትኖረው? የት ነው የምትኖረው?
ስርዓት ስርዓት የገባው hey mute።
ስለዚህ እነ ሉተር፣ አንድ መጨረሻ ሀሳብ ተናግሬ ልወጣ የሚፈልገው፣ እነ ሉተርም ሲወጡ የዛኔ የተገለጣቸውን እጸጾችን ገልጠው ጽፈው ወጥተዋል። አሁንም ወንጌል አማኞች ውስጥ የትኛውም ቤተ እምነት ውስጥ ያሉትን የትኛውም አይነት ከመጽሐፍ ቅዱስ አሰራር ውጭ ያሉትን ሁሉም ዛሬም እንደ እግዚአብሔር ቃል በሚገለጥልን ልክ ማውጣት እንችላለን ማለት ነው። ስለ እንደዛ ነው እንጂ ሉተርም እነ ሉተር ዘመንም በዚያን ዘመን በጀርመን በተለያየ ቦታ ስዕሎች፣ art ኦች ስለተሳሉም እነሱም art ኦችና ስዕሎች ይመለከቱናል ብለን የምንቀበላቸው ላይሆን ይችላል። ስለዚህ የሉተራን እምነት አድርጎ፣ የሉተራኖች ስግደት አድርጎ፣ ሉተራኖች እነዚህ እኛን ሊያማልዱናል፣ ይረዱናል፣ ያግዙናል ብሎ የሚያምን የሉተራን እምነት base የለውም። ስለዚህ በዚህ ልክ እንዲያውቁና እንዲረዱ ፈልገ ነው። ሲጀምር ኦርቶዶክስ ከሉተርም በፊት ሲጀምር እኛን በተለያዩ መንገዶች በስንዴ በሰልባጅ እንደዚህ የመጣ ሃይማኖት ነው እያሉ እንደገና መጥቶ የሉተር እምነት ላይ መጥቶ ጥገኛ ሆኖ ሉትራን ስለሚያደርጉ ነው የምናደርገው ማለት ይሄ ሽንፈትን ላለመቀበል፣ ጣዖትን ላለማራገፍ፣ አንዴ ይዘን የመጣነው እምነት ነው ብሎ ያንን እምነት ለማስቀጠል ምክንያት እየተፈለገ ነው እንጂ የሉተር እምነትም ሊሆን አይችልም። ሉትራኖችም ሊያምኑ አይችሉም። እንደ ሉትራንም የማንቀበለው ነገርም እንደሆነ በደንብ ሊታወቅ ይገባል። ሲጀምር በፍጹም አምልኮተ ስርዓታችን ውስጥ የስዕልና art ኦች ላይ እምነትም የለን። በሰው እጅ የተሰራ ነገር የእምነታችን መሰረትም ሊሆን አይችልም። የአምልኮተ ስርዓታችን ውስጥም እንደሌለ በደንብ እዚህ ያለ ሰውም እንዲረዳ ፈልጋለሁ። እንዲህ የሚል ሉትራዊ ካለ ሉትራዊም አይደለም፣ የመጽሐፍ ቅዱስ አማኝም አይደለም። ሁላችንም ምናልባት ተደብቆ ያለ ካለ፣ እነሱ የሚያውቁት ካለ ግልጽ ያውጡልን። የት ቦታ ማን የትኛው ቤተ እምነት የትኛው ቦታ ላይ የሚለው። እኛ እንግዲህ ሉትራንና መካነ ኢየሱስ የሉተራን እንትን ውስጥ አለን። ግን መካነ ኢየሱስ ከላይ ከ head office ጀምሮ እስከ ማህበረ ምዕመናን ድረስ እንዲህ አይነት የአምልኮ ስርዓትም የለንም። የአምልኮተ ስርዓት መጽሐፋችን ውስጥም የለም። ስለዚህ በዚህ ልክ እንዲረዱ ስለሚፈልግ ነው። አንዳንድ ጊዜ ሉትራኖችም ዝም ስላልን ምናልባት ይህን ነገር እየተከተልን ዝም ያልን እና ማዕከለኛ እንደሆነ እንዳይቆጥሩ ነው። ቆራጥ አቋማችን መጽሐፍ ቅዱስ ነው። 66ቱ መጽሐፍ ቅዱስ ውስጥ ያለ ውጭ ያለ እምነትና አካሄድ ፈጽሞ እምነታችን ሊሆን እንደማይችልም ለመግለጽ ስለፈለግኩ ነው። አመሰግናለሁ።
ተባረክ ወንድማችን፣ ጸጋ ያብዛልን።
አንድ ጥያቄ ልጠይቀው ሳይወጣ አንድ ጥያቄ።
እኛም
Mute አድርገው please።
ቆይ አንዴ።
አንተ ልጅ
እንሰጥሃለን። ሮያል አቸኩል፣ እንሰጥሃለን። እንደዚህ
አይ አይደለም፣ አንድ ጥያቄ ከስዕል ውጭ ያለ አንድ ጥያቄ ልጠይቀው።
አቸኩል ብዬ ስልህ አውራ ማለት አይደለም። እንሰጥሃለን brother፣ ካልሆነ ሰዎች ያስወጠዋል። እንሰጥሃለሁ ብዬ ማለት እሰጥሃለሁ፣ ትጠይቀዋለህ።
አንዴ አንዴ ትልቁ አድርጌ።
እሺ።